Thank you። እኔ በተለይ ከዚህ አሁን ካቆመ ወንድሜ ልጀምር። እነ ፕሮፌሰር መረራ ጉዲና አይነት ሰዎችን፣ እንደነ ዶክተር ጸጋዬ አራርሳ አይነት ሰዎችን በአካል ስለሚያውቃቸው፣ በተለይ ደግሞ ዶክተር ጸጋዬ አራርሳው post graduate school ሲሄድ መምህሬ ነበር። በደንብ በቅርበት የሚያውቀው ሰው ነው። ለብሔር ብሔረሰቦች መብት፣ ለኢትዮጵያ ሕዝቦች መብት ተቋማዊ ግንባታ በጣም ጥልቅ እውቀት ያለው ብቻ ሳይሆን ብዙ ትውልድን 15 ዓመት ትውልድን ሲቀርጽ የነበረ ሰው ነው። እነዚህ ሰዎችን በቀላሉ ማጣት እንደሌለብን ይገበኛል። በተለይ አሁን ዶክተር ጸጋዬ አራርሳ ብሔርተኛ ነው በአብዛኛው አሁን ካያችሁት። እኔ ግን የዛሬ 11፣ 12፣ 13 ዓመት አካባቢ ሲያውቀው እሱ ሰውዬ ኢትዮጵያዊ ሀሳብ የነበረው፣ ለሁሉም ሕዝብ ምን አይነት አገር መመስረት ወይም ምን አይነት አገር መኖር አለበት ብሎ ሁላችንም አቅፎ የሚናገር ሰው ነበር። እና በአንዳንድ በእኛ ቃላት አጠቃቀምና አንዳንድ ሰዎች የግድ pole እንዲደርሱ ገፍተን መውሰድ የኢትዮጵያን ፖለቲካ ብዙ ችግር ውስጥ ያስገባል ብዬ ከሚሰጉ ሰዎች ነን። ዶክተር መረራ፣ ፕሮፌሰር መረራ ኢትዮጵያ ውስጥ ታዋቂ ፖለቲከኛ ናቸው። እንደ ድሮ አይነት ከብልጽግና በፊት በነበረው ስርዓት አይነት መንግስት ኢትዮጵያ ውስጥ ቢኖር ኖሮ የብሔሩ ተወካይ ወይም የብሔሩ ተወላጆች የምንላቸው አብዛኛው ፖለቲከኛ ከገዢ ፓርቲ ጋራ ተቆላልፎ አንድ ክልል አንድ ቤት ውስጥ አጀንዳ ወጥቶ ኢትዮጵያን እንዴት ማሽከርከር እንችላለን ብሎ ነው የሚያወሩት። ግን እነኚህ ሰዎች ፓርቲውን ደግፎ መንግስት የሚሄድበት አካባቢ ልክ አይደለም ብሎ ወደፊት ሲመጡ፣ እኛ አሁን ደግሞ የምንወቅሰው የብልጽግና ፓርቲ ተመሳሳይ አይነት ክልል ወይም ከአንድ ክልል የመጡ ሆኖ መንግስትን በዚህ ልክ ሲተቹ ምክንያታዊ ናቸው አንዳንድ ነገር ላይ ብለን ብንቀበልና በልበ ሰፊነት ብንቀበል ጥሩ ነው ብዬ ነው የሚያስበው። ስለዚህ አንድ ቅድም በመጀመሪያ አካባቢ የኔን ሀሳብ ያስቀመጠው ወንድሜ ያለ በተለይ monopoly of violence መንግስት በህጋዊ በሆነ መንገድ የጦር መሳሪያዎቹን በሙሉ በእጁ ሲያስገባ ነው ያንን ማድረግ የምንችለው ብለዋል። አሁን ለምን ያልቻልነው ይመስላል ታዲያ? ለምንድን ነው መሳሪያ ኢትዮጵያ ውስጥ ሁሉም ቦታ ላይ ልክ እንደ ዳቦ እንደ እንጀራ እኮ ነው የተበተነው እያንዳንዱ ቤት። እንዴት እዛ ገባ? ማዕከላዊ መንግስት እኮ ለዚህ ፖሊሲ ያስፈልገዋል። እና monopoly of violence የሚባል ነገር ኢትዮጵያ ውስጥ የውሃ ሽታ ሆኖ የቀረው ፌዴራል መንግስት በሰራው ስህተት ነው። ፌዴራል መንግስት በሚመራው አመራር ስህተት ነው። ለምን ሰዎች አማራጭ ሲያጡ ነው የምለው ወደ ጦር ሜዳ ይሄዳሉ። ቅድም ፕሮፌሰር በየነ ማን ነው ፕሮፌሰር መረራ አለ ብለህ quote አደረከው፣ ትክክል ነው። አይደለም ወደ ጫካ የገቡ ሰዎች፣ ከተማ ያሉ ሰዎች እንኳን ጫካ እንዲገቡ ግድ ሊሆናቸው ይችላል። ብዙ ዋጋ የሚያስከፍል ነው። ምክንያቱም አሁን መንግስት እየተከተለ ያለው የአመራር philosophy የኢትዮጵያን ሕዝብ እኮ አይደለም። እዛ አጠገቡ ያሉ ልዩነት ያላቸው ሰዎችን እንኳን ወደፊት አንድ ምዕራፍ የሚያስኬድ አይደለም። ስለዚህ በዚህ አይነት ሁኔታ monopoly of violence ን ለመቆጣጠር የሚያስችል ቁመናም ዝግጅትም ሀሳብም የለውም የመንግስት። ቢሆን ኖሮ ፖሊሲ ቀርጾ ለምንድን ነው እነዚህ ጫካ የገቡ ሰዎች፣ አሁን ሶስት ክልል ላይ ነው አይደል ጦርነት ሁሌም የምናወራው? ቅድም እንዳልከንም እኮ ደቡብ ህዝቦች በሰላማዊ መንገድ መታገል ስለሚፈልጉ እንጂ በነዛ ክልሎች ከተደረገው በደል በላይ በደቡብ ህዝቦች ተደርገዋል። አየህ፣ ስለዚህ ጦርነትን እንደ አማራጭ የሚያይ ህዝብ ስላልሆነ ነው እንጂ በአሁኑ ጊዜ እኔ የኢትዮጵያ ህዝብ ሁሉ የተበደለ ህዝብ ነው። በተለይ በዚህ መንግስት። ሌሎቹ ጊዜ አልተበደሉም ማለት አይደለም። የዚህኛው ትንሽ ለየት ይላል አያያዙ ራሱ። አንደኛ ከሰው ልጅ value በላይ ብልጽግናን ነው ትኩረት የሚሰጠው። እኛ ደግሞ ለሰው ልጅ value ይበልጣል። ሞት ይቁም፣ መፈናቀል ይቁም፣ በአገራቸው ዜጎች ይሁኑ መጀመሪያ። ለዛ የሚያስችል መደላድል አዘጋጅ፣ መሰረት ይኖር፣ አንድ ህዝብ ከሌላኛው ህዝብ ጋራ እንዳይቃረን አድርግ ነው። መንግስት ግን በያዘው በእያንዳንዱ ፕሮጀክት ካየኸው አንድ ህዝብ ከሌላኛው ጋር የሚጋጭ ስርዓት ነው የሰራው። በአማራና በትግራይ ያለውን ታያለህ፣ በኦሮሞና በአማራ ያለውን ታያለህ። ቢችል አንድን ህዝብ እኔ የእናንተ ነኝ ብሎ ወክሎ ሌላው ህዝብ እኮ መጣብኝ የማለት ቅስቀሳ ሁሉ አለ።
በብዙ መንገድ ካየው ማለት ነው። ስለዚህ መንግስትን የሚያክል አካል በዛ ውስጥ ስላለ ነው no war በሚለው ብቻ የሚፈታ ችግር አይደለም። መስራቹም cause ኡም መንግስት ነው ነው የኔ። ስለዚህ እኔ ጫካ የገቡ ሰዎች፣ እየተዋጉ ያሉ ሰዎች በጦርነት የሚፈታ ችግር ነው በርቱ እያልኩ አይደለም። ነገር ግን የችግሩ መስራች የፌዴራል መንግስት ስለሆነ አሁንም ሰፊ የመጫወቻ ሜዳን አዘጋጅቶ እነዚህን ኃይሎችን ቢጠራቸው ኢትዮጵያ ሰላም ትሆናለች ነው የሚለው፣ ግን አይፈልግም for a lot of reasons። ስለዚህ ያ ነው no war በሚለው ጨዋታ የሚቆም አይደለም። ሁለተኛ ማንነት ተኮር አሁን no war በምንለው ውስጥ አንደኛ አሁን እነዚህ ተዋጊ ኃይሎች በተለይ በሰሜኑ በኩል ያላቸውን ብትመለከቱ፣ በተለይ ደግሞ አማራ ክልል ያላቸውን ብትመለከቱ መንግስት እየሸለላቸው ነው more ጠርዝ እንዲሄዱ ያደረጋቸው። የመረጠው ህዝብ ነው። ብዙ ነገሮችን እኮ እዛና even ኦሮሚያ ክልል መንግስት በዚህ ልክ አልተመረጠም። የመረጠ ህዝብ ነው። ነገር ግን በፉከራ ምን ታመጣላችሁ በማለት ትጥቃችሁን እናስፈታለን በማይሆን ሰጣ ገባ ውስጥ ገብቶ ነው ወጣቶች ጫካ እንዲገባ ያደረገው። ወደ ሀዲያ ሊመለስ ሰዓት የለንም። የሀዲያን ታሪክ ወይም የሀዲያን የፖለቲካ አሁን በተለይ
እዛ ጋር አንድ ጥያቄ ደቂቃ እሰጣለሁ ለሌሎቹም ስላነሳው አንድ ወሳኝ ጥያቄ እስኪ ላንሳ። አሁን እኔ ብዙ ሰዎች አላዩትም፣ ያዩ ሰዓት ግን በጣም እንደሚገረሙ ተስፋ አድርጋለሁ። አዲስ የተዋቀሩ ክልሎች ለምሳሌ አሁን የኦሮሚያ ብሔራዊ ክልላዊ መንግስት ሽመልስ አብዲሳ እና ማን ነው እንደሻው ጣሰው የደቡብ ኢትዮጵያ ነው።
ትክክል ነው። የማዕከላዊ ኢትዮጵያ።
Okay። በፖለቲካ ሹመት የምንበለው ስልጣናቸው እኩል ነው አይደል?
ትክክል።
Okay። ሁለቱ እኩል ከሆኑ የክልል ፕሬዚዳንቶች ናቸው። ሌላ ነገር የለም።
ምንም።
አሁን የተዋቀሩ ደቡብ ላይ ያሉ ክልሎች አቶ ሽመልስ አብዲሳ ለጉብኝት ወደ ክልሉ ሲመጡ ንግግር እንዲያደርጉ መድረኩን ሲሰጧቸው ምን ብለው እንደሚናገሩ ሰምታችሁ ታውቃላችሁ?
አስታውሰን እስቲ።
ውድ አለቃዬ ብለው ሲናገሩ ሰምታችኋል?
እስካሁን አልሰማውም።
አልሰማችሁም? Okay። ውድ አለቃዬ፣ ለአለቃዬ ለተከበሩ ለአቶ ሽመልስ አብዲሳ ማይኩን አስተላልፋለሁ ይላሉ። አሁን በዚህ ደረጃ ካላችሁ፣ አሁን በክልሎች መካከል በዚህ ደረጃ imbalance ከተፈጠረ ይሄንን ለማስተካከል የፌዴራል መንግስት ላይ ጣት ከመቀሰር እንደ ክልሉ ተወላጅ፣ እንደ አካባቢው ተወላጅ ምንድን ነው፣ ወዴት ነው እየሄዳችሁ ያላችሁ? ያልሰማችሁትን አዲስ ነገር ነው የምነግራችሁ። ምንም ማድረግ አይቻልም።
አይ፣ በነገራችን ላይ ልክ ነው። የማዕከላዊ መንግስት እንደዛ ብሎም ከሆነ
እኔ ጥቀስልኝ ካላችሁ የክልሉን ፕሬዚዳንት ስሙን፣ ጊዜውን፣ በየትኛው ሰዓት እንደሆነ ልነግራችሁ እችላለሁ። ግን ይሄን ንግግር ከሰሙ በኋላ ሰዎች ፈልገው ስለሚያንሸራሽሩት የዛን ጊዜ ታያላችሁ። አሁን በዚህ ደረጃ ላይ ካላችሁ ይሄ የማ ችግር ነው? የፌዴራል መንግስት ችግር ነው? የክልል አመራሮቻችሁ ችግር ነው? ከየትስ ወዴት ነው እየሄዳችሁ ያላችሁ?
የሁለቱም ችግር ነው ለኔ። አንደኛ ለምንድን ነው የፌዴራል መንግስት ችግር የሆነው ካልከኝ፣ በአንድ ሀገር ውስጥ የፌዴራል መንግስትና የክልል መንግስታት በህገ መንግስቱ መሰረት ስልጣንን ይጋራሉ። ኢትዮጵያ ውስጥም ተመሳሳይ ነገር ነው የሆነው አንቀጽ 51 ጀምሮ። እና የፌዴራል መንግስት አሁን ባለው በተለይ በሽመልስ የሚመራው የኦሮሚያ ክልል መንግስት ኢትዮጵያን በሚመስል ሁሉም ክልል አሁን በጣም ትንሽ ህዝብ፣ እንግዲህ ብዙ ጊዜ በህዝብ ቋንቋ ስለምናወራ ነው። ትንሽ ህዝብ የሚባለው ሀረሪ ክልል ነው። ብዙ ህዝብ የሚባለው ኦሮሚያ ክልል ነው። የሀረሪ ክልል መንግስትና የኦሮሚያ ክልል መንግስት በአንድ መድረክ ቁጭ ብሎ በኢትዮጵያ ጉዳይ ሲያወሩ ምንም ልዩነት ሊኖራቸው አይችልም በህገ መንግስቱ መሰረት። Period። ለምን አምስት ሰውን የሚመራ የክልል መንግስት አይሆንም? የክልል መንግስትነት ስልጣንና ማዕረግ ብቻ ነው ያለው። ስለዚህ የቀረው የሚመራው ክልል ነው። ከዚህ አልፎ ግን በተለያዩ ጉዳዮች ላይ፣ በአማራ ክልል ጦርነት ጉዳይ ላይ ሽመልስ የፈለገውን ሲያወራ አይተሃል። ማንም ህጋዊ ተጠያቂ አድርጎ አያውቅም። በመስቀል አደባባይ ላይ ቆሞ ከፍተኛ ይህ ህገ መንግስታዊ በሆነ መንገድ ህዝብን ሲቀሰቅስ ታይቷል የተባለ ነገር የለም። ስለዚህ በአጭሩ ምንድን ነው፣ ከለላ አለው፣ እንዳይነካ ህግም የለም። በህጋዊ መንገድ ደግሞ እንዳትጠይቀው ከለላ ስላለ የፈለገውን ያደርጋል።
Given that በሱ በዛው the same logic ሄደ ወደ ክልሎች ሲሄድ ተሰሚነት አለው እሱ በጠቅላይ ሚኒስትር ተብሎ ስለሚታመን፣ እነዚህ ደግሞ በጠቅላይ ሚኒስትር የተሾሙ ስለሆኑ፣ ቅድም የሲዳማ ብለሃል። የሲዳማ ብሔራዊ ክልላዊ መንግስት ሲሾም በጊዜ ያንን ሰውን እንዳይመረጥ ብዙ ጭቅጭቅ ነበራቸው። ጠቅላይ ሚኒስትር ወስዶ ነው የሾመው። ስለዚህ እነዚህ የክልል ፕሬዝዳንቶች በህዝብ የተመረጡ አይደሉም፣ በጠቅላይ ሚኒስትር የተሾሙ ናቸው። ስለሆነም ከሽመልስ ጋር ባላቸው ሰጣ ገባና እሽሩሩ በጠቅላይ ሚኒስትር ተቀባይነት የሚያገኙ ይመስላችኋል? ለምን? በኢትዮጵያ ውስጥ እየመጣ ያለው የፖለቲካ ስርዓት ከብልጽግና ከኢህአዴግ ጊዜም ጀምሮ ማዕከሉን የተቆጣጠረው ኃይል ወሳኝ ነው፣ በተለይ ለመጣው ክልል። ስለዚህ ይሄንን እንደ advantage ተጠቅሞ ሽመልስ ሁሉንም ኢትዮጵያ ውስጥ ማድረግ አለበትን ሁሉ ያወራል፣ ያደርጋል፣ የፈለገውን መወሰን ይችላል። ይህንንም ደግሞ እያደረገ ነው። Can you imagine በኦሮሚያ ክልል ውስጥ የሚመደበው ባጀትን እንግዲህ ግዝፈቱን አይተሃል አይደል? እኔ አልተገረምኩም፣ በህዝባቸው ቁጥር ነው። ግን አፋር ጋር ስትሄድ ወይም ሀረሪ ጋር ስትሄድ ባጀት ይመደባል በህዝብ ቁጥር። ለእያንዳንዱ ክልል ዜጋ ስታካፍለው ያንን ብር ተመጣጣኝ ቁጥር መምጣት መቻል አለበት። ልክ ነኝ? ለሀረሪ 1 ሚሊዮን መድበ ከሆነ፣ ለኦሮሚያ 75 ሚሊዮን ቢሊዮን መድበ ከሆነ፣ ለሁለታቸውም ለእያንዳንዳቸው ዜጋ ስታካፍል at least እኩል ቁጥር ላይ መምጣት አለበት relatively። Okay። ይሄ ግን አይደለም። አሁን ባለው ጨዋታ ሽመልስ የሚደጉማቸው ክልሎች አሉ። ከየት አምጥቶ የሚል ሰው የለም። በክልሎች ስነ ልቦና ላይ ይሄ ትክክለኛ አካሄድ ነው የሚል የለም።
ይሄን አሁን በአንድ ወቅት አሁን ልክ ነው። አሁን ያልከው ነገር በበጀት ጉዳይ ልክ ነው። አሁን ኦሮሚያ ክልል ለምን ለማ አይደለም ያልካቸው ነገሮች ትክክል ናቸው።
ነው።
የኦሮሚያን ፖለቲካ የኦሮሚያን ፖለቲካ አይተህ ከሆነ፣ በአንድ ወቅት ጀዋር መሐመድ የተናገረውን ሰምተህ ከሆነ፣ ከዚህ በፊት ነግሬያቸዋለሁ። እዚህ ሀገር ላይ ሁለት መንግስት አለ ያለበትን ንግግር ነው። እዛ ላይ ምንድን ነው ያለው? ቄሮ ራሱን የቻለ መንግስት ነው። ከዛ በኋላ ኦነግ አለ። ከዛ በኋላ ኦፌኮ አለ። ከዛ በኋላ elite ኡ አለ። ለምሳሌ ጀዋር መሐመድ በዋነኛነት የኛ ስራ አለ በአንድ ጀንበር ኦፒዲዮን ማጥፋት ከብዶን አይደለም ማለት ጥገናዊ ለውጥ ማምጣት ያስፈልጋል። የእሱን ንግግር ነው የምነግራችሁ። ጥገናዊ ለውጥ ማምጣት ያስፈልጋል በሚል ነው የሄድነው። ያው እሱ ንግግር የተናገረው ንግግር ለራሱ የማለት መብታቸው የተጠበቀ ነው። የሆነው እሱ ያለው ነገራቸው። አሁን ምንድን ነው ያለው? እያንዳንዱ ለምሳሌ የቄሮ መንግስት ቄሮ መንግስት አለ ያለበትን ሲያስረዳ ምንድን ነው ያለው? የፌዴራል መንግስቱ ከኦሮሞ ህዝብ ፍላጎትና ጥቅም ሸርተት ያለ እንደሆነ እንደ ታኮ ለመያዝ ነው። ሁልጊዜ ፍላጎቱን የኦሮሞውን ህዝብ ፍላጎት ከፍ አድርገው ነው የሚያስቀምጡት። At least ሲከራከሩ ምን ሲሉ መሀል ላይ እንዲመጡ እንዲያስታውስ፣ ፌዴራል መንግስቱ እንዳይንዘላዘል፣ ገንዘብ እንዳያባክን፣ ልማት እንዲያመጣ፣ ለወጣቶች ስራ እንዲሰጥ ታኮ ነው። በዛ ወይ ነው የምንሄደው አለ። አሁን ከዚህ በመነሳት ከዚህ ቀደም መለስ ዜናዊ በክልሎች በጀት አስመልክቶ ምንድን ነው የተናገሩት? እኛ ስራችን ለክልሎች በጀት መስጠት ነው፣ ከፈለጉ ገንዘቡን የማቃጠል ስራ የነሱ ነው ብሏል። ቃል በቃል ሰምታችሁ እኮ ነው ከመሞታቸው በፊት። አሁን ክልል በጀት ካገኘ በተገቢው መንገድ ልማት ካላገኘ ይገባኛል። ግን አሁን ለክልሉ ነዋሪዎች ነው ሀሳብ ማስተላለፍ ያለብን ብዬ ስላሰብኩኝ ነው። ለምንድን ነው አማራ ክልል አሁን ብትመለከት ብአዴን አስተዳድረንም በቃ መነቀል አለበት መወገድ አለበት ብለው ስር ነቀል ዘመቻ ጀምረዋል። በቃ ብአዴን ፍላጎታችንን የእኛን እንትን እያሳካ አይደለም፣ ጥቅማችንን እያስጠበቀ አይደለም፣ አንፈልገውም በሚል ንቅናቄ ከጀመሩ ደቡብ ክልል ላይ ወይም ደግሞ በአዲሱ መዋቅር ብለው እያንዳንዱ ነገር የት ገባ የት ወጣ እያለ ህዝቡ እንዲጠይቅ ለምንድን ነው የማንቃት ስራ ማይሰራው? በጀት ሲበጀት እንደምታየው ነው። V8 ይገዛሉ። አንዳንዱ እንደውም ከአንድ ክልል ወደ አንድ ክልል በ private jet የሚሄዱ ሰዎችን እያየ ነው። መች ነው ልክ ከኦሮሞ ተሞክሮ ወስዳችሁ ከኦሮሚያ ክልል ተሞክሮ ወስዳችሁ እንደ ታኮ የምትይዟቸው መቼ ነው? ጥያቄ እነሱን አስጨንቃችሁ የምትይዙት መቼ ነው? እንደዚህ አይነት ስራዎች ለምንድን ነው የማይሰሩት?
አንደኛ በኦሮሚያ ክልል ውስጥ የሚወሰድ ተሞክሮ የለም። Okay፣ ጀዋር ያለውን ነገር ደጋፊዎቹ ስላሉት ይሄ ፖለቲከኛ ታዋቂ ፖለቲከኛ ነው። ግን ቄሮን እንደ ታኮ ይዣለሁ ካለ በፖለቲካ ቋንቋ አሳፋሪ ንግግር ነው። ለምን ካልከኝ አንድን መንግስት ተቋም ገንብተህ ፍርድ ቤቶቹን በምርጫ ካርድ በተለያዩ ነገሮች እንጂ ማስቆም የሚችለው መንግስት የሆነ ነገር በቀየረ ጊዜ መንገድ እየዘጋ፣ this is very traditional politics። ይህንን ከየትኛው angle እንዳወራ ስላላወቅ ግን አሁን በተረዳሁት መንገድ ከሆነ እሱ ያለው በጣም የተሳሳተ የፖለቲካ እሳቤ ነው። ወጣቶች ትምህርት ቤት ነው መሄድ ያለባቸው፣ ስራ ነው መስራት ያለባቸው፣ ለምርጫ ነው መዘጋጃት ያለባቸው እንጂ የሆነ ነገር ሲፈጠር ታኮ ነው የኦሮሚያን ክልል ኦፒዲዮን ያስቆማል የሚል እንደዚህ አይነት ቅስቀሳ ነው ይቺ ነገር ገደል የከተተው። ስለዚህ መንግስት መቆም ካለበት በህጋዊ ስርዓት ነው። መንግስት መቆም ካለበት በምርጫ ካርድ ነው የምታስፈራራው። መንግስት መቆም ካለበት በፍርድ ቤት ነው የምታስቆመው።
Okay፣ ልክ ነህ አንተ ታሚ፣ በቂ ደቂቃ ስታለ አሁን አንተ ያልከው ትክክል ነው እኮ። አሁን ቅኝቱ ብዙ ጊዜ እኔ በሙዚቃ ነው ስናገር ሀሳብ የማስረዳው። ቅኝቱ አምባሰል ከሆነ አምባሰል ነው የምትጫወተው። በአምባሰል ቅኝት ባቲ አትጫወትም ወይም ትዝታ አትጫወትም። በተቀኘልህ ቅኝት ነው የምትጫወተው። ቅኝቱ እንደዚህ ከሆነ በቅኝቱ ለምንድን ነው የማትጫወተው? ለምሳሌ ቅኝቱ የፌዴራል መንግስት የሚጫወተው በአምባሰል ነው። አማራ ክልል ላይ ስትሄድ ይግባቸው ማይግባቸው አምባሰል ነው የሚጫወቱት። ንግግሬ ከገባ የትምህርት ሚኒስቴር ያወጣውን አዲስ ሕግ ሰምታችሁ ከሆነ የፌዴራል መንግስቱ ተግባራዊ ለማድረግ በተቃውሞ ድኗል። አንተ ያልከው ነገር አሁን በመርህ ጉዳይ በህግና ስርዓት ቢሆን ኖሮ ያ በደንብ እየገዛ ካልሆነ እናንተ ለምንድን ነው ያንን ተሞክሮ ስል ትክክል ሆኖ ሳይሆን ለምንድን ነው ከዚህ ልምድ በመነሳት ወጣቶችን የማብቃት ሊሆን ይችላል። ወጣቶችን የማንቃት ስል ግን አንዱ በአንዱ ላይ ጠላት እንዲሆን ሳይሆን የክልል አስተዳዳሪዎችን አንቆ ከመያዝ አኳያ ገንዘብ እያባከኑ ከሆነ፣ ልማት እያመጡ ካልሆነ፣ የግል ህይወታቸውን እያንደላቀው እየኖሩ እየገፉ ከሆነ፣ ትላንት ቶዮታ እየነዳ የነበረው ሰው የዛሬ V8 እየነዳ ከሆነ ከፌዴራል መንግስቱ በፊት ለምንድን ነው እዛው በአካባቢያቸው ያሉ ባለስልጣናቶችን አንቃችሁ ማትይዙት?
መልሴ አንድ ነው። ያው እንደ ቅድሙ ማለት ነው። አሁን አማራ ክልል ውስጥ በፋኖ ላይ የተነሳው እንደዚህ አይነት ጨዋታ ነው። በደንብ ነው ያስረዳኝ። በአምባሳል እኔ አጋጣሚ ሆኖ ሙዚቃ መሳሪያ ይጫወታሉ። በአምባሳል የተጫወትከውን በትዝታ አትጫወትም። ትክክል ነው። እኔ ግን ትዝታን በሰማው ወዲያውኑ አንዱ በአምባሳል የተጫወተውን መዝሙር እኔ በትዝታ ለምን አትጫወትም ይመልሰዋለሁ እንጂ እሱ በተጫወተው ቅኝት እጄ አልጫወትም። ትክክል አይደለም። በትዝታ የሚጫወተውን መዝሙር በአምባሳል ወይም በ G chord አልጫወትም፣ በ C ነው የሚጫወተው። አየህ። ስለዚህ እውነታው እንደዛ ነው መሆን የነበረበት። አማራ ክልል ውስጥ የተፈጠረው exactly the same match ነው። በጎጃም ያለው ኃይል ህወሓትና ኦነግ የተከተለውን መንገድ ተከትዬ አማራን ጥቅም አስጠብቃለሁ የሚል group አለ። ሌላው ደግሞ እነሱ ያስቀመጡት የለም ያ መንገድ ገደል ከቶናል፣ በሌላ መንገድ እንፍታ የሚሉ ናቸው። አየህ። ስለዚህ ፌዴራል መንግስት በሚጫወተው አሁን ለእኔ ያለው ፌዴራል መንግስት አዎ የሚጫወተው ቅኝት አለ። መንገድ በደንብ ሲዘጋ ስታጨናንቀው logic ኡ በደንብ አይረዳም። በጭንቅላት ይውደቅ በእግሩ ይውደቅ በልጅነቱ አላውቅም፣ አይገባውም። መንገድ ሲዘጋ ግን በደንብ ይገባዋል። ጭቅጭቅ ስታወጣ ወዲያውኑ እዛ አካባቢ ምንድን ነው የተፈጠረው ይላል። ያ ችግር ስላለ በዛ መንገድ ችግር ይፈታል ብዬ አላስረዳም። 2 ደቂቃ ይህን ያክል ወስዳብኝ እና ልጠይቀኝ ነው። Go ahead።
አይ በቃ ጥያቄ በቃ ወደ
ስለዚህ አሁን የጀዋሪን መካሄድ አነጋገሩ ራሱ ነው። ፌዴራል መንግስት በትዝታ ከተጫወተ እኔ በሌላ ቅኝት አልጫወትም ነው። የአማራ ክልልም አሁን የመጡበት style ያ ነው። በእርግጠኝነት የምነግር ግን የኢትዮጵያን ችግር በዛ አንፈታም። ህወሓትም ይሁን ኦነግም ይሁን ጠቅላይ ሚኒስትር በሚሄድበት መንገድ እግር እግሩን ተከትዬ ከሄድኩ ኢትዮጵያ ውስጥ ከፍተኛ ጥፋት እናመጣለን። እኛ ማድረግ ያለብን ለዘመኑ በሚመጥን መንገድ ነው። ብዙ ዋጋ ያስከፍለናል። ይኸው እያስከፈለን ነው። እኛ መምህራኖች ደሞዝ የላቸውም። መምህራኖች ደሞዝ የላቸውም ማለት የአስተማሪ ልጅ ብቻ አይደለም ዳቦ ያጣው፣ ትውልድን ነው እየገደለ ያለው። አንድ ሙጋቤ የሚባል ዚምባብዌ ሰው እየተናገረው ትዝ ይለኛል። ትምህርት እንዴት የለውጥ ስኬት ቁልፍ ነው ብለን ማውራት እንችላለን? በተማሩ ድሃዎችና በወንጀለኛ ምሁራን፣ በወንጀለኛ ሀብታሞች ተከበን ይላል። አሁን ኢትዮጵያ ውስጥ ትምህርት ቤቶች በተለይ ሀዲያ ውስጥ ከመጣ ትምህርት ቤቶች ተዘግቶ፣ ሆስፒታሎች ተዘግቶ፣ መምህራኖች ደሞዝ ማግኘት ባጡበት ጊዜ ፌዴራል መንግስት የሚጫወተው ጨዋታ አለ። የእሱን መንገድ ተከትለን መጫወት አይገባንም። ይሄ ችግር ቢደርሰንም ትምህርት ቤቶች ቢዘጉም 12ኛ የሚፈተኑ ልጆች በወር በአመት ምናልባትም 3 4 ወር ተምሮ ነው የሚፈተኑት። ብዙ ተማሪዎቻችን ዩኒቨርሲቲ ባይገቡም መንገድ ዘግተን ግን ለውጥ አናመጣም። እዛ ያለውን ችግር ቆስቅሰን ሌላ ችግር ውስጥ ገብተን ሰው ሞቶ ለውጥ አናመጣም። መዳበሪያ ተከልክሎ አምና ብዙ የነበረውን ችግር ታውቃለህ። አደጋ ውስጥ ብዙ ህዝብ ተመትቶ ገበሬዎች ተገርፎ ወደ ቤታቸው ተመልሰዋል። ያም ቢሆን እናወራለን፣ እናስረዳለን እንጂ ወጣቶችን አወጥተን ፌዴራል መንግስት በሚጫወተው ቅኝት አንጫወትም በሚል ነው እየሄደን ያለ ነው። ገፍቶ ከመጣ ግን ቅድም የህልውና ጥያቄ ተብለዋል። ህልውና ጥያቄ ከሆነ ግን ህዝቡ በዛው ልክ ሊነሳ ይችላል። በዛ ቋንቋ ነው መግባባት አለብንና ባልሰለጠነ ፖለቲካ ወጣቶችን ለዚህ ዓላማ ተጠቅመን መውሰድ ቀላል ነው፣ ግን የእኛን የ moral excellency ያችንን በዛው ልክ አይገልጽምና በ21ኛ ክፍለ ዘመን የማይመጥን ፖለቲካ እናደርገዋለን። ስለዚህ ዝም በል እያለኝ እንደሆነ ነው ደጋፊው ነው ያየሁት። ጨርሻለሁ።
አንድ ደቂቃ ነው ያልኩህ።
አንድ ደቂቃ ነው የቀረኝ። ስለዚህ በሀዲያ ውስጥ የተደረገውም አደጋ ትውልድ ላይ ነው መንግስት እየተጫወተ ያለው። ይሄ በፍጹም ከክልልነት ጋር ተያያዘ አይደለም። ቅድም አውቆ ክልልነት አዲስ ክልል ማውጣት ነው ብላኛል። Please ድምጻችሁን ቀንሱ። ከክልልነት ጋር የተያያዘ አይደለም። ለምን ካልከኝ ክልል ከሆኑ ዞን ከነበረበት እኮ ተጨማሪ income ኦች አሉ። ክልል መሰብሰብ የሚችላቸው ታክሶች አሉ። ከዚህ በፊት ጠቅላይ ሚኒስትር መለስ ልጅ ሲወለድ ሆድ ብቻ አይደለም ይዞ የሚወለደው እጅና እግርም አለ ይሰራል ብለዋል። ክልል ስትሆን እኮ ፖሊሲዎቹን ትቀይራለህ፣ ታክሶችን ትሰበስባለህ፣ ተጨማሪ income ኦች አሉ። እነዚህ ሁሉ የሚቻሉበት መንገድ ነው። ክልል ስለሆኑ ነው ባጀት የሌላቸው የሚለው ድምዳሜ የተሳሳተ ነው።
Okay, thank you። እሺ፣ አይ እንደው ከምታነሱት በመነሳት አልፎ አልፎ ጥያቄ ለጥያቄ ማለት የተድበሰበሱ ግልጽ ያልሆኑ ነገሮችን ግልጽ የማድረግ ሂደት ነው። ሌላ ነገር የለውም። እያወራን ያለ ነው ክብራትና ክብራን ፖለቲካ ነው። ፖለቲካን በፖለቲካ ቋንቋ ነው እያወራን ያለ ነው። ፖለቲካን ከህዝብ ጋር፣ ከፖለቲካን ከቋንቋ አልኩኝ ከሃይማኖት ጋር ሰፍታችሁ እያያችሁ ቁረጠው ቁረጠው ፍለጠው የምትሉ ሰዎች ይሄን ስታዩ ቢያንስ ማደግ ይሆንላችኋል ብዬ አስባለሁ። እኛ ፖለቲከኞችን ፖለቲካውን ልክ እንደ አሰላለፋቸው አድርገን ነው። የፋኖ ልጆች አሉ፣ የደቡብ ክልል አለ፣ የብልጽግና ደጋፊዎች አሉ፣ የ TPLF ሰዎች ናቸው ደጋፊዎች ናቸው የሌሉት። በተረፈ ህዝብን እናከብራለን። ማክበር ሲባል ደግሞ በመፍራትና በመንቀጥቀጥ ነው። Zero tolerance። በእናትህም በአባትህም የክልሉ የብሔሩ ተወላጅ ብትሆን እንኳን የወጣበትን ማህበረሰብ የመናገር መብት የለህም። እኔ ቤት ሌላ ቦታ እንደፈለግ ልትናገር ትችላለህ። ያ ነው የምናደርገው። በጣም እውቀት ያላቸው በጣም ማከብራቸው ተወያዮች ናቸው። እናንተም እንቅልፍ የሰዋችሁ ካላችሁ መሰዋታችሁ ለከንቱ አይደለም። ቢያንስ የሆነ ነገር የሚቀርላችሁ ነገር ታገኛላችሁ ተስፋ አድርጋለሁ። Tap tap ማድረግ እንዳትረሱ፣ copy link share ማድረግም እንዳትረሱ። እሺ ከዳኒ okay። ዩናይትድ አማራ ኔትወርክ ሲያስወጣ ሲያስገባ ሲያስወጣ ሲያስገባ ነበር። ማን ነው የሚቀድመው ከአንተና ከዳኒ?
እኔ ነኝ የምቀድመው።
አፍሪካ ነው የሚቀጥለው።
እሺ አፍሪካ 8 ደቂቃ ነው።
እሺ thank you ቴዲ። አጀንዳዎቹ ላይ ለመሄድ እገታው በተመለከተ የበጀትና መሰል ነገሮችን ከቤቱ ስላነሱ እዚያ ላይ reflect ለማድረግ በጀት በተመለከተ በመሰረቱ በጀት ፌዴራል መንግስትን አይመለከትም። ፌዴራል መንግስት የራሱ ቢሮዎች በጀት አለው። ከዚያ ውጪ በጀት ለእያንዳንዱ ጽህፈት ቤት የእያንዳንዱ ክልል ራሱ በበጀተው መልክ ነው አመቱን መፈጸም ያለበት። ስለዚህ ችግር ካለ ተገምግሞ በየደረጃው ባለ መዋቅር ነው መስተካከል ያለበት ማለት ነው እንጂ ፌዴራል መንግስት blame የሚደረግበት የለም። ጠቅላይ ሚኒስትሩም ባለፈው ብሏል፣ ተገምግሞ ሪፖርት ይቅረብ ብሎ ፓርላማ ላይ ያቀረበበት ሁኔታ ነው ያለው። እሱ በዚያ ቢወሰድ ማለት ነው። አንዳንዱም የፌዴራል አሰራሩንም የማያውቅ የ decentralization process ኡንም በተገቢው ካለመገንዘብ የሚነሱ ጥያቄዎች ስለሆነ ማለት ነው። የፋኖ መከፋፈልን በተመለከተ ሞጣ ሲያወያይ የነበረውን አንድ ቪዲዮ ላሰማችሁ። በተጨባጭ ኢንተርኔት አማራ ክልል ስለተለቀቀ አሁን በተጨባጭ ነገሮች እየወጡ ነው ያሉት እና ስም
እናንተ የማታውቁት ያን ምንድን ነው የሚያደርግ? ከተማ ወረዳ ይሄዳል። የወረዳ ከተማ አቅራቢያው ካለ የባለ ሀብት ልጅ ይጠቆማል፣ ይመዘገባል። በእስክርቢቶ በደብተር ይመዘገባል። ከዛ 400,000 ብር በቃ ህፃን ሲያልፍ አሁን ይሄን ብንይዘው ስንት ያወጣል? መጠቋቆሚያ ህፃን ሲያልፍ ይሄ ከሌ ልጅ አይደል? ይሄ ብያ ስንት ያወጣል አባትየው? አይ የዚህ ልጅ አባትም 400 የመክፈል አቅም አለው። 500,000፣ አይ 600,000 ይከፍላል። እንደ በጉ እየተገመተ ነው የሰው ልጅ፣ የአማራ ልጅ ትግሉ ተጠልፏል።
እና ይሄ ነው ያለው። ኢንተርኔት አማራ ክልል ሙሉ በሙሉ ተለቋል። አሁን የቀጣፊዎች መረጃም እየተጋለጠ ነው ያለው ማለት ነው። ሙሉ በሙሉ ተለቋል ኢንተርኔት። ለምን ተለቀቀ ብለው እነ አበበ በለው ናቸው ሲጮሁ ነበረ ሰሞኑን ማለት ነው። ምክንያቱም እነሱ ብቻ የመረጃ የበላይነት ይዞ ስለቀጠለ ይሄ ሞጣ ያወያየው ነው ቪዲዮ ማለት ትናንት ማታ። ይሄ ብቻም አይደለም። እዚህ አሁን የተሰባሰቡት የራሳቸው ቤት ከፍተው ለምሳሌ እኔ አንድ ቦታ ገብቼ ለመወከል ይሄ ጋላ ምናምን ብለው ነው የሚሳደቡት። እዚህ ሰው መስለው ያወራሉ ማለት ነው። አሁን እዚህ የተሰባሰቡት ግማሹ ደግሞ ሁለተኛ ታዲዮስ ታንቶዎችም እየተፈጠሩ ነው።
አካሄድ ማንኛውም ሰው አንድ ህዝብ አይጠር በተባለው ስም quote ማድረግ እንኳን ተገቢ አይደለም። Please ብሎም ከሆነ
አዎ ንገራቸው፣ ንገራቸው እዚህ ላሉት እኔን እንደዚያ ብለውኛል ነው ያልኩት እኮ፣ አስተካክል ነው ያልኩት።
አካሄዱ ተገቢ ነው። አካሄዱ ግን አሁን ይሄ በጣም አስቸጋሪ ውሳኔ ላይ ጥለናል። በዚህ ስም ተጠርቻለሁ፣ በዚህ ስም ጠርተውኛል ብሎ ስለሌላ ቦታ ስለሚደረገው ውይይት እኔ አይመለከተኝም እውነት ለመናገር። ግን እዚህ ውስጥ ያሉ ሰዎች በሆነ ውይይት ላይ እንደዚህ ብለውኛል ብለህ ግን ክስ የማቅረብ መብትህ ግን የተጠበቀ ነው።
አዎ እሱን ነው ያቀረብኩት። እሱም መኮነን አለበት፣ እሱ የሚደግፋቸው ሰዎችም እዚሁ ስላሉ ማለት ነው። እና በዚያ መታየት ያ ብቻም አይደለም ደግሞ ከዚህም በፊት ስንል ነበር። እነዚህ ለዝርፊያ፣ ለቅሚያ፣ ለማጭበርበር የተሰማሩ ናቸው። ምንም ለአማራ ሕዝብ አይሆኑም። አማራ ሕዝብ 5 ሚሊዮን የሚሆነው ብልጽግና አባል ሆኖ እየሰራ ነው ያለው ብለን ስንናገር ነበር። አሁን ይኸው መበላላት ተጀመሩ እርስ በርሳቸው። ይሄ ሁለት ነው አለ ቅድም። እኛ የምናውቀው የአረብ ሴቶች ፋኖ አለ የሚገዛ፣ እኔም ገንዘብ ካለኝ ልገዛ እችላለሁ። ምንም እንትን የለም። ይኸው ደቡብ ጎንደር ነው ቅድም የቀረበው ማለት ነው። 11 ወረዳዎች አሉ። ሁሉም ወረዳዎች ፋኖ አለው እና ያግታል፣ ብር ይቀበላል። ይሄ ነው ያለው። ይሄ ነው ለውጥ ያመጣል ብለው የአማራ ሕዝብ ስም የሚነግዱ የችጋር የፍጅትና የኋላ ቀር ፖለቲካ አራማጆች እና ልሳናቸው በህዝባችን ላይ የሚያላግጡበት ጊዜ አሁን የበቃ ይመስለኛል። ሌላ ቪዲዮ ላሰማችሁና ህዝቡ ምን ይላል የሚለውም ማለት ነው።
በጣም አመሰግናለሁ። የተከበሩ አፈ ጉባኤ፣ ክብርት ከንቲባ ዛሬ ላቀረቡልን ሪፖርት እንደዚሁም ለአንድ አመቱ
የህዝብ ተወካዮች ናቸው የሚያወሩት።
ድንቅ ስራ ምስጋና አቀርባለሁ። እንደ ባህል ተማሪነቴ የትውፊት ግድ የሚለውን አንድ ነገር አድርጌ እጀምራለሁ። ግርማ ሌሊትን፣ ድምፀ አራዊትን፣ ብርደ ክረምትን፣ የቀትር ግለትን፣ የነፋስ እንግልትን፣ የሰው ፊት እሳትን፣ የጠጪ ምላስ ስለትን ችላችሁ የእይታ አድማስ ያሰፋችሁ፣ የመንገድ ስፋት ያንጣለላችሁ፣ የድንጋይ ጌጥ የኳላችሁ፣ ከትንፋግ ቆሻሻ የታገላችሁ፣ ጽዱ ሜዳ የጤና መስክ ያቆማችሁ፣ ተክለ ሕይወትን ተክለ ውበትን የመንገድ አጸድ ያበጃችሁ፣ ያሰባችሁ፣ ያሳሰባችሁ፣ የሰራችሁ፣ ያሰራችሁ ወንድሞቼ እህቶቼ ሁላችሁም ምስጋና ይግባችሁ። ይሄ ምስጋና
ይሄ የምትሰሙት የአዲስ አበባ ምክር ቤት ላይ የተነገረ ነው። የኮሪደር ልማት በተመለከተ አዲስ አበባ እንደምታውቁት የአፍሪካ መናገሻ ከተማ ናት። የኢትዮጵያ ብሔር ብሔረሰቦች መዲና ናት። ሶስተኛው የዓለም አቀፍ ዲፕሎማቲክ ማዕከል ናት። እና ይሄን በተመለከተ የኮሪደር ልማቱ አራት ፈርጆች አሉት። የመንገድ መሰረተ ልማት አለው። 48 ኪሎ ሜትር በላይ የተሽከርካሪ መንገድ ነው የተገነባው በአስፋልት ማለት ነው።
96 ሜትር የእግረኛ መንገድ ተገንብቷል። ይሄ ማለት በ30 ሜትር ርዝመት ማለት ነው። ሁለቱም side 100 ሜትር የብስክሌት መንገድ፣ 100 ኪሎ ሜትር ማለት ነው። እና የትራንስፖርትም እንደዚሁ ተርሚናሎች ተገንብተዋል። ዘመናዊ የካሜራ የ security ካሜራዎች፣ fiber ኬብሎች፣ 32 የውሃ ፏፏቴዎች ተገንብተዋል አዲስ አበባ ውስጥ ማለት ነው። የኮሪደር ልማቱ by the way አዲስ አበባ ላይ ብቻ የቆመ አይደለም። ባህር ዳር ጀምሯል፣ አዋሳ ጀምሯል፣ አዳማ ጀምሯል፣ ቢሾፍቱ ጀምሯል። ስለዚህ ህዝባችን የሚመጥን ስራ ክልሎቹ በራሳቸው በጀት፣ ከተማ አስተዳደሮቹ በራሳቸው በጀት እየሰሩ ያለ መሆኑን መታወቅ አለበት። አዲስ አበባም እንደምታውቁት ምክር ቤቱ ላይ 230 ቢሊዮን ብር በጀት አጽድቋል ማለት ነው ለ2017። ይሄም ብዬ አሁን እዚህ የሚያወራው የብልጽግና ሲነሳ የሚያንገሸግሸው፣ ብልጽግና መስማት የማይፈልገው የችጋር፣ የፍጅት፣ የኋላ ቀር፣ የድህነት ምንድን ነው የሚባለው፣ The Masters of Disasters, The Lord of Poverty የሚባለው መጽሐፍ ላይ እንደተጠቀሰው ችግርን በማውራት በችግር የሚኖሩ፣ ሰርቶ መኖር ያቃታቸው፣ አውርቶ በማደር የለመዱ ፖለቲከኛ ነን የሚሉ ጊዜው አበቅቷል ማለት ነው። ጊዜው አበቅቷል። የሚሰራ፣ ለሀገር contribute የሚያደርግ ወጣት by the way ኢትዮጵያ አሁን ብልጽግናን የሚተቹ ሰዎች ብልጽግና 85%ቱ ወጣት ነው የሚመራው፣ ወጣት ትውልድ ነው የሚመራው። ይሄ ወጣት ትውልድ ደግሞ ስለ ወንድማማችነት፣ ስለ አብሮነት ያወራል። ለምሳሌ አንዲት መንደር፣ አንዲት ዞን የማያውቅ ስለ ኢትዮጵያ ሊተርክልኝ ይሞክራል። ስለ አይሰማም፣ አይሰማም ቴዲ።
ከ2 ደቂቃ ባልበለጠ አንድ ጥያቄ ልጠይቅና ካነሳው ብቻ በመነሳት፣ ምክንያቱም ይሄ ግልጽ መሆን ስላለበት ነው። ሁለት ነገሮችን አንስቻለሁ። ከሁለት ነገሮች ጋር አገናኝቼ ልጠይቅህ፣ በደንብ ስማኝ። የሰራተኞች ደሞዝ ክፍያ የ3 ወር የ4 ወር ውዝፍ አለ፣ መንግስት መክፈል አልቻለም። የዶክተሮች የሕክምና ባለሙያዎች ደሞዝ ሊከፈላቸው አልቻለም። ተርበን ማስተማር ተርበን ማከም አልቻለም እያሉ ቅሬታ እያሰሙ ነው። አሁን ለእነዚህ ሰዎች አዲስ አበባ ውስጥ 10 ኪሎ ሜትር የሳይክል መንገድ ገንብቻለሁ፣ 20 ኪሎ ሜትር የመኪና ግንባታ፣ በጣም ደረጃውን የጠበቀ ካሜራ ገጥሜያለሁ፣ የውጭ ችግኝ ተክያለሁ፣ አካባቢ አጽድቻለሁ ብትላቸው ምን አይነት ምላሽ ነው ከነሱ የምታገኘው? ማስቀደም ካለብን ዜጎችን መጀመሪያው የመንግስት ተቀዳሚ ተግባሩ ዜጎች በተቻለ መጠን አሁን እኔ ሰው
ስለዚህ አዲስ አበባ አስተዳደር በራሱ በጀት ስለሚሰራ እነዚህ አዲስ አበባ አስተዳደር ናቸው ወይ ነው ጥያቄው እኮ። እኔ ያልኩ ቅድም ያለው በጀት አለው። የማንኛውም መዋቅር፣ የመንግስት መዋቅር የራሱ በጀት በበጀት ዓመቱ መጀመሪያ አጽድቋል።
ልክ ነህ።
ያ so that ለምን ወዲህ ይመጣል ነው ያለ logically ያለ ቦታው ያለ አውዱ።
እኔ እኮ እሰጥሃለሁ። እኔ አስገድጄ እንደዚህ መልስ እንደዛ አድርግ አይደለም። አንተ ትመልሳለህ። ግን መጀመሪያ ጥያቄን ስማ። ትክክለኛ ነገር ነው ያነሳው። አዲስ አበባ ከተማ አስተዳደር በራሱ በጀት ነው የሚሰራው ብለሃል። በጣም ጥሩ። አሁን እንኳን ባየሁት የአዲስ አበባ ከተማ አስተዳደር በጀት አሁን የተያዘለት 230 ቢሊዮን ብር ነው። የቤተ መንግስት ግንባታ አጠቃላይ ለፓርኮች ግንባታና ለከተማ ማስዋቢያ በአጠቃላይ ከ50 ከ60 ቢሊዮን ዶላር በላይ ወጥቷል። ጠቅላይ ሚኒስትሩ እንደውም የገንዘቡ ምንጭ ሲጠየቁ እኔን የመጠየቅ፣ ምክር ቤቱ እኔን የመጠየቅ ከየት አመጣህ ብሎ የመጠየቅ መብት የለኝም ብሎ ተናግሯል። አሁን ሰው ለምን ተራበ አይደለም አሁን መደበኛው ሰው ለምን ተራበ ወይም ደግሞ ሌላው ስራ አጡ ለምን ተራበ አይደለም። ይሄ ምሁራን የሚባሉ group ኦች በአንድ ወቅት የተንደላቀቀ ህይወት ወይም ደግሞ የተሻለ ህይወት በመንግስት መስሪያ ቤት ደረጃ በእርከንም ብለው በምንም የተሻለ ህይወት የሚኖሩ የሕክምና ዶክተሮች፣ መምህራኖች እንኳን ድሮም ሲጨቆኑ የኖሩ ናቸው። ቢያንስ እንኳን በዚህ ደረጃ ሲያማሩ ሰምተን አናውቅም። ክልሎች የእነሱን በጀት መክፈል የእነሱን ደሞዝ መክፈል ካቃታቸው ለምንድን ነው መተጋገዙ የጠፋው? አሁን ውበት፣ የከተማ ጽዳት ለነዚህ ለተራቡ ዶክተሮችና ለተራቡ መምህራን ምንድን ነው የሚሰጣቸው ጥቅም? አይጋጭም ወይ? ያልከውን ነገር መቃወም ሳይሆን በዚህ ደረጃ የተራቡ ወገኖቻችን መምህራኖች ወይም ደግሞ think tank የሚባለው group ካለ ቅድሚያ ለሚሰጠው ቅድሚያ ቢያንስ መስጠት ሰብአዊነት አይደለም ወይ?
ጥያቄው እንደ ጥያቄ ጥሩ ነው፣ ግን ስንት መምህራን ናቸው? የት ወረዳ ናቸው? የት ትምህርት ቤት ናቸው? የት ምናምን ተብሎ qualify ተብሎ መቀረብ አለበት። ቀርቦ ክልሉ ወይም ያ መዋቅር ወይም ያ የአስተዳደር አካል በጀት መጀመሪያ ሲይዝ ምን deficit ገጠመው? ይሄን ደግሞ በጀቱን mismanage አድርጎ ከሆነ መጠየቅ አለበት። ከዚያ በኋላ ነው ድጋፍ የሚጠየቀው ማለት ነው። ይሄ በዚህ መሰረት የ official የመንግስት መረጃ የለም። ዝም ብሎ ወሬ ነው ያለው ማለት ነው። ስንት መምህር፣ የት ቦታ፣ የት ትምህርት ቤት አይቀርብም። Qualify ተደርጎ ነው መቅረብ ያለበት።
Pause ነው ሲሆን ከኔ ነው ከሱ ነው?
ከራሱ ነው የሚመስለኝ።
በነገራችሁ ላይ ቀደም ሲል ያልኳችሁ 230 ቢሊዮን ብር አዲስ አበባ ከተማ መስተዳድር የያዘው አጠቃላይ ይሄ የበጀት ሳይሆን ለአጠቃላይ ለካፒታል ወጪ፣ ለተለያዩ ለስራ ማስኬጃዎች እሱ ነው 230። አመታዊ በጀቱ ግን ለሰራተኛ ክፍያ፣ ለአንዳንድ ለቢሮ፣ ለመንግስታዊ ስራዎች
5 ቢሊዮን ነው።
በዚህ ዓመት የተያዘው በጀት አዲስ አበባ ከተማ 5 ቢሊዮን 459 ሚሊዮን ነው። በዛ ያዙት። ይሄ 230 እንዳይምታታባችሁ እኔ እንደውም በዛ ደረጃ ልለጥጠው ብዬ ነውና ያን ቢያንስ ግልጽ እንዲያደርግ ነበር። Okay፣ ዩናይትድ አፍሪካ ኔትወርክ ከቀደም ጀምሮ እያስተካከለው ነው። ተመልሶ ከመጣ ይገባል፣ ካልመጣ እንወያያለን ባለ ነው ማለት ነው። ሶስት አራት ዙር ከተወያየን በኋላ ምናልባት በሰላም የምንለያይ ይሆናል ማለት ነው። በሚቀጥለው ደግሞ ንፋሱ የሚያመጣውን አጀንዳ ምትን ደግሞ እንተነትናለን ማለት ነው። ከዩናይትድ በፊት ማለት ዳንኤል ነው። ዳኒ።
ዩናይትድ ነው። እንደ ቅድሙ ከሆነ ዩናይትድ ቀጥሎ ነው የሚሆነው።
እሺ፣ ዩናይትድ አማራ። እሺ።
አመሰግናለሁ። አሁን ይርዳው ጤናው ወረደ እንጂ ቢኖር ጥሩ ነበረ።
ቆይ መጥቷል መጥቷል። አይ ብዙ ርቃት ሂድ መጥቷል።
አቆየው።
ኔትወርክ
በጣም ይቅርታ።
ችግር የለውም። ኔትወርክ ነው። ቅድምም እያወረደ እያወጣ ነበር። እሺ።
አዎ፣ ችግር አለ ትንሽ።
ያው የ230 ላይ ለጥጬ ይዤ ነው። እንደው የአዲስ አበባ በጀት ትክክለኛው 5 ቢሊዮን ነው። ነገር ግን አዲስ አበባ ከተማ ውስጥ የሚሰራው ከበጀቱ 100 እጥፍ በላይ ነው። እሱን እንያዘው፣ እሱን እንተውና
አይደለም፣ 200 የባለፈው ዓመት 145 ቢሊዮን ነበረው።
የዚህ ዓመት ያ ለአጠቃላይ
የ2016 245 ቢሊዮን፣ 145 ቢሊዮን፣ 145 ቢሊዮን ነበረው። አሁን 90 ቢሊዮን ጨምሮ 230 ቢሊዮን የ2017 በጀት ነው።
No, ይሄ ለአጠቃላይ ለአመታዊ በጀት፣ ይሄ ለመንግስት ሰራተኛ ስራ ማስኬጃ፣ ለደሞዝ ክፍያ 5 ቢሊዮን ነው በዚህ ዓመት ለ2017።
እሱ ነው እኔ አጠቃላዩን ያነሳው። ስለዚህ በጀት በተመለከተ
አዎ፣ መጀመሪያ ግልጽ ላድርገውና አሁን በዚህ ደረጃ ላይ አለ። አሁን መደበኛ ዜጎች ተርበው የሆነ አካባቢ፣ እኛ ሀገር እንደምታውቀው ድርቅ ከራብ ጋር ይያያዛል። Lack of rain followed by drought ነው አይደል? ይሄ ይታወቃል። ምንም ችግር የለውም። ያለና የነበረ ያለፍንበት ነው። አሁን ግን በአይነቱም በይዘቱም ለየት ያለ ረሃብ እያየን ነው። ተራብኩኝ
ክልላችን ያለበት
እሰጥሃለሁ። ቆይ በቂውን ደቂቃ ከተናገርከው አይቀር አሁን ሰዎች በዚህ በእኔ ቦታ ቢሆኑ ሊያነሱልህ የሚችሉትን ጥያቄ እንዴት ነው የምታልፈው ነው የጥያቄው አውዱ እሱ ነው። አሁን ስለ መብላት የሚያስቡ ዶክተሮች ካሉ፣ ስለ መብላት የሚያስቡ መምህራኖች ካሉ፣ ከዚህ ቀደም መብላት ጥያቄ ያልሆነባቸው የህብረተሰብ ክፍሎች አሁን መብላት መሰረታዊ ጥያቄያቸው ሆኖ ከቀረበ፣ አንተ ደግሞ ችግኝ፣ ካሜራ፣ 20 ኪሎ ሜትር መንገድ፣ የባይስክል፣ የመኪና የሚለውን ሪፖርት ስታቀርብላቸው ለእነዚህ ዜጎች ምንድን ነው ይሄ ነው እንዴት ነው የምታጣጥመው?
እኔም እያለው ያልኩ ይሄ ተገቢ አይደለም። ይሄን mismanage ያደረገ በጀት መጀመሪያ ከመያዝ ጀምሮ እኔ አንድ ሰራተኛ አንተም እንደ ግል ስትቀጥር ይሄን በጀት ይዣለሁ፣ ይሄን ሰራተኛ አስተዳድራለሁ ብለህ ለሚሰራው ስልትከፍለው ነው። ስለዚህ ይሄ በምንም መልክ ተቀባይነት የለው። ተገምግሞ መስተካከል አለበት። ስንት ናቸው qualify ተደርጎ ያለው የመንግስት አስተዳደር መዋቅር እንትን ማድረግ አለበት። ድጋፍ በተመለከተ ግን እኔ እንደ ሰብአዊነትም እንደ አስተዳደርም አዲስ አበባን ደግሞ እንደምታውቀው ለክልሎች ድጋፍ ሲያደርግ ነበረ። ከዚህም በፊት የቦረና ድርቅ ጊዜ ለአማራ ክልልም ወሎ አካባቢ ሆስፒታሎችን መልሶ ለማቋቋም ብዙ ርብርብ በአፋርም ሲያደርግ የነበረ ነው። ስለዚህ የራሱ በጀት ግን እኔ እያለው ያልኩት በጀቶቹ የሚሰሩት ለተመደበላቸው ክልል ወይም የምርጫ ክልል ነው ተግባራዊ የሚሆኑት። ማን የኦሮሚያ በጀት በራሱ በጀት ነው። የአማራ ክልል የራሱ ነው። የአዲስ አበባ የራሱ ነው። ልማቶች በዚያ መልክ ነው እየተሰሩ ያሉት እና እንትን አይሁን ነው፣ አድማሳዊ አይሁን። የትኛው ትምህርት ቤት የትኛው ዶክተር ተብሎ ተገምግሞ ድጋፍ ከተጠየቀ የፌዴራል መንግስትም እኮ ችግር አለን ካሉ የማይደግፍበት ምክንያት የለም። ግን justify መደረግ አለበት። ያለ መበዝበዙ ያለ ተገቢው አገልግሎት ላይ መዋሉ ግን መረጋገጥ አለበት።
ያ ባለ አይ እዛ ጋር ቆይ፣ አዎ እሰጥሃለሁ። አሁን ከአዲሶቹ ክልሎች ጋሞ ጎፋ፣ ወላይታ፣ አሁን ስነግራችሁ እንደነበረው ሀዲያ፣ አሁን ደግሞ ከአዲሶቹ ክልሎቹ ውጪ ደግሞ አፋር ላይ የወላይታ፣ የጋሞ ጎፋ እና አሁን የሀዲያ ምናልባት ዜና የተከታተላችሁ ከሆነ የ3 ወር ከመጀመሪያ ወር ጀምሮ ሲጮሁ እንደነበር አስታውሳለሁ። እና በፌዴራል ደረጃ የእነዚህን ሰዎች ጩኸት አልሰማንም ነው የምትሉት? 3 ወር ሙሉ 4 ወር ሙሉ ደሞዝ ሳይከፈላቸው ውዝፍ ደሞዝ እንዳለባቸው፣ ከፖሊስ ጋር ግጭትም ውስጥ እየገቡ እየተደበደቡ እየታሰሩ እንደሆነ አልሰማችሁ?
እነሱ ድምፃቸው ስላሰሙ እኮ ፌደራል መንግስት ድጋፍ ያደርጋል ማለት አይደለም። ወይም ክልሉ ራሱ አንድ ወረዳ ላይ እንትን ሲያደርግ justify በሆነ መልክ እኔ ይሄ ችግር ስለገጠመኝ ደሞዝ መክፈል ስላልቻልኩ ብሎ procedurally ማቅረብ አለበት ለሚመለከተው አካል። ያ ቀርቦ response ካልተሰጠ ፌደራል መንግስትም ክልሉም ሊጠየቅ ይገባል። ዝም ብሎ ለፖለቲካ ማሟሟቂያ ግን አየር ላይ የሚወራው ተቀባይነት የለውም ነው እያለው ያልኩት። ስንት ናቸው? የት ናቸው? ስንት መምህራን፣ የት ትምህርት ቤት፣ ዶክተሮቹም የት ቦታ የሚለው qualify ተደርጎ ተገምግሞ ነው መምጣት ያለበት። ችግሩስ ምንድን ነው ተብሎ መነሻው ምንድን ነው? አስተዳደሩ በጀት መጀመሪያ ሲይዝ አልነበረውም? ሳይዝ ለምን መንግስት ሰራተኛ ቀጠረ የሚለው qualified የሆነ የ public service procedure በተከተለ መልክ ተገምግሞ መምጣት አለበት። ሰዎቹ definitely የሰሩበት ሊከፈላቸው ይገባል። ግን qualify ተደርጎ ነው መቅረብ ያለበት እንጂ ለ political consumption ዝም ብሎ መንግስት ደሞዝ መክፈል አልቻለም ምናምን እያለ መንግስት ስትን ፕሮጀክት እየሰራ ያለውን መንግስት መልሶ ለማጣጣል የሚደረገው አካሄድ ተገቢም አይደለም። እኔ ያነሳሁት የአዲስ አበባ መረጃ ነው። የአዲስ አበባ መረጃ መንግስት ሰራተኛ whatever ካለ ይቅረብ፣ ሌላም ቦታ የሚቀርበው qualify ተደርጎ ይቅረብ ነው። በዚያ መልክ መወሰድ አለበት እንጂ ዝም ብሎ አድማሳዊ የሆነና ተጨማሪ የፍጅት የግጭት ፖለቲካን ለማራመድ የሚደረገው recycling የቀውስ ትረካ የችግር ትረካ መፍትሄ የለውም ነው እያለው ያልኩት። መፍትሄው ያለው ተገምግሞ መስተካከል አለበት። መምህራኖቹ የሰሩበት ስራ ማግኘት አለባቸው፣ ዶክተሮቹ ማግኘት አለባቸው። እዚህ ላይ የመንግስት አቋም እንደ አንድ መንግስት ደጋፊ ግልጽ ነው። ዶክተር አብይም ብሏል፣ ተገምግሞ መቅረብ አለበት ብሏል። የፓርላማ አባል ተበጅቶላቸዋል በጀት የት እንዳስገቡት ገምግሙና ሪፖርቱን ድረሱበት ለእኛም አቅርቡ ብሏል። ስለዚህ በዚያ መልክ መቀረብ አለበት እንጂ መንግስት የዚህ ደጋፊ አይደለም። መንግስት አንድም ዜጋ አገር ውስጥ ያለው ቀርቶ ውጭ ያለው አረብ ሀገር የሚሰሩት እንትናቸው እንዲከበር በጣም በከፍተኛ ሁኔታ እየሰራ ነው ያለው። ስለዚህ በዚያ መወሰድ አለበት የሚል ሀሳብ ነው ያለኝ። ሌላው አጠቃላይ ባለፈው አንስቼ ገብቼ ያው ኔትወርክ ትንሽ ያስቸግራል ሰሞኑን በ data ም ጭምር እየገባው ነው እንትን የምለውና የአጠቃላይ አሁን ያለው ሀገራዊ ሁኔታውን በምናይበት ጊዜ የ monopoly of violence ቅድም ሲሉ እንደነበረው መንግስት እየተቆጣጠረው ነው ያለው አሁን። ምክንያቱም የሚያግቱትም ህዝብ እየተፋቸው ስለሆነ ጩኸታቸው አሁን ወደ ውጭ ሆኗል። ወደ ውጭ ነው። ድጋፍም ሀገር ውስጥ ስለሌላቸው አሁን data ስለተከፈተ አማራ ክልል ሙሉ መረጃ ታገኛላችሁ። እርስ በርሳቸው ነው መባላት የጀመሩት። ውጭ ያሉ እዚህ ላይ ያሉትም ማለት ነው የራሳቸው ቤት ከፍተው ማለቃቀስ ነው የጀመሩት። ስለዚህ የዲያስፖራው ደግሞ ከነዚህ የፌስቡክ እና የዩቱብም የቲክቶክ ሸቃላዎች ራሱን መጠበቅ አለበት። አገር ውስጥ ያለው already በሚሊሻ ተደራጅቶ እያጸዳው ነው ያለው። ስለዚህ እርስ በርሳቸው እኔ ነኝ መሪ የሚሆነው እኔ አይደለውም በሚል ብዙ ቦታ ተከፋፍሎ ሸዋ ላይ ወደ አምስት ቦታ ተከፋፍሎ፣ ሸዋ ብቻ ማለት ነው፣ ሁለት ይላል ቅድም ዝም ብሎ ለማጭበርበር ማለት ነው። ወሎ ላይ ሶስት አካባቢ፣ ጎንደር ላይ ሶስት ተከፋፍለዋል። ጎጃም ላይ የጎንደሮችን እጅ አጠፋለሁ ብሎ እንቅስቃሴ እያደረገ እንዳለ መረጃዎች አሉ። እንግዲህ መንግስት ደግሞ በዚህ ዝም ብሎ አያይም፣ እርምጃ ይወሰድባቸዋል ማለት ነው። በሰላም ኑ ተብሏል። የሰላም እጅ መንግስት ዘርግቷል። ህግ የማስከበር ደግሞ ይቀጥላል። ዜጎች እየታገቱ በየቦታው የሚቀጥሉበት ሁኔታ የማብቂያው ጊዜ በቅቷል። ፖለቲካውም እየረገበ ነው። ተቃዋሚ ፓርቲዎች by the way ሀገር ውስጥ የሚሰባሰቡ ዛሬ ከጠቅላይ ሚኒስትር ጋር በነገ ውይይት ያደርጋሉ። ዛሬ ስብሰባ ላይ ናቸው። ሙሉ ማለት ነው። መፍትሄው ምንድን ነው? እንዴት ነው ብሎ በሰላማዊ መንገድ የሚንቀሳቀሱ ተቃዋሚ ፓርቲዎች ወይም ተፎካካሪ ፓርቲዎች በብልጽግና ቋንቋ ማለት ነው። ተቃዋሚ አይባሉም፣ ተፎካካሪ ናቸው። ተፎካካሪዎች ውይይት ላይ ናቸው ዛሬ ማለት ነው። የአፍሪካ Leadership Academy ውስጥ ተሰብስበው ውይይት እያካሄዱ ነው ያሉት። ስለዚህ አገሪቷ ወደ ሰላም እየተመለሰች ነው። እነዚህ የመሳሪያ ነጋዴዎች፣ አውርቶ አደሮች፣ በህዝብ ደም የሚነግዱ፣ በወጣት ደም የሚነግዱ እና ህይወታቸውን የሚገፉ ጊዜያቸው አብቅቷል። ስለዚህ ኢትዮጵያ ትበለጽጋለች። የህዝቦች አንድነት፣ ወንድማማችነት ይቀጥላል። ጥላቻ እኛ አንፈልግም፣ ፍቅር ነው የምንፈልገው እና በዚህ መልክ ሁሉም ቢቃኝ ጥሩ ነው። ኢትዮጵያም ወደ ሰላም ትመለሳለች። እነዚህ የኢትዮጵያ ጠላቶችና ቅጥረኞች እና የጥፋት ልሳኖችም ልሳናቸው ይሰበሰባል ብለን ተስፋ እናደርጋለን። አመሰግናለሁ።
እሺ፣ thank you አፍሪካ ዩናይትድ። እሺ፣ መልሱ ቢመርህም ባይመርህም ቢጥምም ባይጥምም መቀበል ነው እንግዲህ። እንደሚደግፈው ፓርቲ ነው የመለሰው። ምናልባት በጣም ጥሟቸው ቢያደምጡ የራሱ ደግሞ ደጋፊዎች እንዳሉትም ታሳቢ ማድረግ ያስፈልጋል። ከዩናይትድ አማራ አፍሪካ ቀጥሎ አማራ ነው። ዩናይትድ አማራ። እሺ፣ 8 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። አይኑን እንደከለለው አይምሮውን የከለለው ሰውዬ አዳነች አቤቤ ካድሬ የሚሰግድላትን አምጥቶ የኢትዮጵያ ሕዝብ ስለ አዳነች ደግነት የሚገልጽ አስመስሎ ይነግረናል። እዚህና አንዳንዴ በጣም የሚገርሙ ሰዎች ናቸው እኮ እነዚህ ሰዎች። ምክር ቤት ውስጥ ያሉ ካድሬዎች መሆኑን አያውቃቸውም። እሱ ራሱ እኮ ካድሬ ሆኖ እዚህ እየተከራከረ ነው ያለው። እንደው አንዳንድ አይምሮ ለነገሩ ያው በስልጣን ጥመኝነት የታፈነ አይምሮ ስለሆነ ምንም ብትላቸው ወደ ዋናው ነገር ይመጣሉ ብለን አናስብም። አሁን ምንድን ነው ሲለው ተሰደብኩኝ ሌላ ቦታ ምናምን እንዳለ እዛ የሰደበ ቦታ ላይ መመለስ ነው። ሞጣ የተናገረው ላይ ያመጣው እንግዲህ ሰምታችኋል። ትግሉ ተጠልፏል ይላል ሰው አይደለ? ምን ማለት ነው? ያን ብለህ ተንትን በለው። ስለዚህ በትግሉ ስም የተደራጀ መንግስት ያደራጃቸው ኃይሎች አሉ ማለት ነው። ሰው የሚዘርፉ፣ የሚደፍሩ፣ የሚያፍኑ ይሄን ነው እያለ ያለ ሰው። በትግሉ ስም የመጡ ኃይሎች አሉ። መንግስት ራሱ የሚያቋቁማቸው፣ መንግስት የሚያሰማራቸው ማለት ነው። ምንም ሌላ ነገር እኮ የለውም። እግዚአብሔር ይስጥ እንኳን ይዘው መጣ። ለዚህ ነው እንደመነጸሩ ያኛውም ስለተሸፈነ ብዬ የምነግርህ ለዛ ነውና በዛ መልኩ ብታስቡት ጥሩ ነው ብዬ አስባለሁ። በጣም የሚገርሙ የሚያሳፍሩ ፖለቲከኞች ናቸው። ይሄ የስስት ፖለቲካ የሚጫወተው ሰውዬ ቅድም ሲል ነበረ። የጆፌ አሞራ ስለ አማርኛ እየተረጎመ ነበር። ጆፌ አሞራ አስክሬን ይዛችሁ የምትመጡ፣ አስክሬን የምታሳዩ የሚል እናለ 10 ጊዜ። እነሱ መግደላቸው ትክክል ነው። እኛ ተገደልን ብለን አስክሬን ማሳየታችን ለእነሱ ኃጢአት ነው። ምናቸው አይደለም፣ አይቆጫቸውማ። በጅምላ ተቀበር ትላላችሁ፣ አስከሬን ብቻ ታሳያላችሁ የሚሉት። መግደላችሁን ብታቆሙ ምን ችግር አለ? ቅድም ማጣቀሻ ሰው ብሎ ያመጣው ሰው ጀዋር ነው አይደለ? ስለገታው ጀዋር post ያደረገው እኔም ትዊት አድርጌዋለሁ ብሎ ሲናገር ሰምታችኋል። አሁን ጀዋር ስለ ዲሞክራሲ ማውራት ይችላል? ስለ ሰላም ማውራት ይችላል? ማጣቀሻ ሲሆናል። አሁን ያለችበት አገሪቱ በዋነኝነት መሪ ተዋናይ ሆኖ ይሄን የብጥብጥ ስራ ሲሰራ የነበረ ሰው አልነበረም? ዛሬ ኬንያ ሆኖ ሌላ ዲስኩር ስለሚሰሩ ሰላማዊ ሰው ለመምሰል፣ የሰከነ ሰው ለመምሰል በርካታ ነገሮችን ሲናገሩ ሲሰሙ ማጣቀሻውን ይቀርባል። ሰዎቹ በጅምላ ሲያስገድል በሏቸው ቆረጧቸው ሲል በአካባቢያችን አንድ ሰው አይኖርም ሲል የነበረ ሰው ዛሬ ሰላም ሰው ሆኖ ሊታይ ይፈልግ።
ለዚህ ነው አምርረን የምንጠላቸውና አምርረን ትጠሉን አላችሁ ይላል። ድሮስ የገደለ ሰው ይወደዳል ወይ? ገዳይን በምን መመዘኛ እንውደደው? እንውደደውስ ብንል በየትኛው መመዘኛ? የሚያርድ ሰው ታረድን ስትለው ደግሞ ለምን ትላላችሁ አስከሬን ትነግዳላችሁ እያለ የሚያላዝን ሰው በየትኛው መስፈርት እንውደደው ታዲያ? ለመቀራረብ እኮ ነው ትንሽ የማይቻለው። ግድያችሁን አቆሙ። የመጀመሪያ ይመስላል ልክ no more እያለች የመጣች አንድ እስስት የሆነች ተመሳሳይ ባህሪ ያላት ሰው no more ብላ መታ የግል ጥቅሟን ይዛ ሄደ እንደሄደች አይተናል። በገዛ ህዝቧ ላይ የፈጠረችውን ችግር አይተናል። አሁን ይሄኛው ደግሞ no more no war በሚል መጣና ሌላ ጥቅም ፈለገ፣ ተመቷል ከስርዓቱ ጋር። በአንድ በኩል neutral ለመምሰል ይፈልጋል። ስርዓቱ ስነካው የስርዓቱ ጠበቃው ነው ይቆማል። Okay። በሌላ በኩል ደግሞ አይ ተቃዋሚዎችንም ምኖችንም መገሰጥ እችላለሁ በዚህኛው መስመር ይላል። ይሄ ነው እኮ የማስመሰል ስራና የስስት ስራ እየሰራችሁ እውነተኛ ሰው ለመምሰል አትሞክሩ ነው የምንለው። ፈለጋችሁ በሌላ በኩል neutral የሆነ ሰው አማራ ትግል ውስጥ ሄዶ ተበታትነዋል፣ ተባልታችኋል፣ ቅብጥርሴ ሊል አይችልም። አይደለም እንዴ? ምን አስጨነቀ? ስለዛ no war ካልክ፣ ጦርነት ይቁም ካልክ ስለመበላላትና ስለመከፋፈል ለምን ታወራለህ? ጦርነቱ ለማንም አይጠቅም ብለህ በዋነኝነት ስርዓቱን ላይ አተኩረህ base አድርገህ መስራት ሲገባ ተበድያለሁ የሚሉት አካል ላይ አትኩረህ እየሄድክ አንተ ንጹህ ለመምሰል ትሞክራለህ። አሁን ይሄን እኮ ስለ ኢኮኖሚ ምናምን ምናምን ልናወራ፣ እኔ ስለ ኢኮኖሚ ላወራችሁ አይደለም እያለሁ እኮ ከመጀመሪያ የትኛው ኢኮኖሚ? የመምህራን ደሞዝ አልከፈላችሁም? አይ የመንግስት formality ያለ የግድ procedure የሚባል እሱን አሟልተህ ስላልመጣ ጆሮ ዳባ ልበስ እያልከው፣ ቂም በቀል እየፈጸምክበት፣ ተራ የራስ ጉዳይ እያልከው ተመልሰህ መተህ ደግሞ ጤነኛ ለመምሰልና የመንግስት መዋቅር ለማስተማር ትሞክራለህ። ይሄ አሳፋሪ አሳፋሪ የሆኑ ሰዎች በጣም አስቸጋሪ ነው እና ከዘር ከማንነት ጋር ምናምን ብዙ አጥቷል። የመንግስቱ ኃይለማርያም ነገር ስናነሳው ምን ሰውዬ ቆጨው ነገር አለ። ምንጊዜም ጨፍጫፊ በታሪኩ ሌላ ስያሜ ልትሰጡ አትችልም። ጨፍጫፊ ነው። ጦረኛን በታሪኩ ሌላ ስያሜ ልትሰጡ አትችልም። ጦረኛ ነው። በምን በየትኛው ስነ ምግባሩ በየትኛው ደግ ነገሩ እናንሳው። የፈለገ ነገር አስፋልት ብትቀባ ብትውልም ጨፍጫፊነትን መሸፈን አይችልም። ይሄ አስፋልት ስትቀባ ምትውለው እኛ ልጆች እያለ መንግስቱ ኃይለማርያም እንግዳ ሲመጣ ታስታውሳላችሁ። ቤተ መንግስት ዙሪያ ቆርቆሮ ቤቶች ሁሉ ቀለም ይቀባሉ እንግዶች እንዳያዩት። ከቆርቆሮ ጀርባ እኮ ብዙ ጉድ ነው ያለው። Artificial ነው። Okay፣ artificial ናቸው። የማስመሰል ስራ የሚሰሩ ሰዎች ናቸው። የህዝባቸው መከራና ግፍ የሚታያቸው እነሱ ጥሩ መሪ ለመምሰል የሚያደርጉት artificial ነው። አሁን አስፋልት ቀለም ስትቀባ ስለዋልክ አገሪቱ ሰላም ናት ማለት አይደለም። ጨፍጫፊነትን በዛ cover ማድረግ አትችልም። አራጅ ነህ። በመዋቅር ደረጃ፣ በመንግስት በፖሊሲ ደረጃ ጨፍጫፊ ፖሊሲ መንግስት ላይ እንደ ሀገር እንኑርና እንደ ህዝብ ህዝባችን የተቃረነው እናስታርቅ የምትሉ ቢሆን ኖሮ እኮ መጀመሪያ ትኩረት ማድረግ ያለባችሁ government ኡ ላይ ማተኮር ያለባችሁ። ስንተቻቸው government ኡ የጋራ ነው ይላሉ በደንብ ስተቻቸው፣ መልሰው ደግሞ እንትን ስታደርጋቸው government ኡ defense ሊያማድረግ ደግሞ ይመጣል። ስለዚህ እናንተ የሆነ መያዣውና ቅጥ አምባሩ የጠፋችሁ ሰዎች ናቸው። እኔ ደግሜ ደጋግሜ የምለው ብልጽግና የሚባለው አካል በ6 ዓመት የተዘረረ፣ ሰክሮ የተዘረረ government ነው። የመምራት አቅሙም የማስተዋል አቅሙም ልክ እንዳሁኑ በጨለማ መነጽር አድርጎ እንደሚመጣው አይነት ነው። አይነ ስውር ነው government ኡ ራሱ፣ አስተሳሰቡ ሁሉ አይነ ስውር ነው። Okay፣ የማስተዋል ችሎታ የለም። ነገን ማሰብ የለም። ምን ይመጣል ብሎ መናገር ማሰብ የሚያስችል ቁመና የላቸውም። As a policy ጨፍጫፊ ፖሊሲ ይዘው የሚያራምዱ ኃይሎች ናቸው። ስለዚህ ይሄንን ስተቻቸው ይመጣሉ። አሁን የአማራ ቦታ እንደዚህ ብላ ተከፋፍሏል ከ9 ከ90 እሱን ለአማራው ተው፣ ለሚታገሉ አካል ተው። አንተ ላይ አስጨንቀ ምን አስጨነቀ? እንቅልፍ የነሳህ እኮ አቅም እዛ ጋር ስላለ እያወቅ ነው። ብንቅር እንደሚያደርግ ስለተረዳህ ነው። እናጠፋቸዋለን፣ እንጨፍጭፋቸዋለን። ይሄው ሜዳውን ፈረሱ ቀጥሉ እንያችሁና ወንድነታችሁን እንየው ነው። Thank you ዜድ፣ አመሰግናለሁ።
እሺ፣ thank you ዩናይትድ አማራ። አንቴስ ምን ደቂቃ አለ?
የኔ ተራ ነው።
የዳኒ ነው። እሺ ዳኒ፣ ስለተዘበራረቀብኝ ሁላችሁን ያዙ እናንተ እንግዲህ።
አዎ። No, ችግር የለም። አንተ ከኔ ቀጥሎ ነው።
እሺ።
እኔ በማዕከል ስወጣ ነው አንተ የእኔን ቦታ እዛ ጋ ያዘው። Okay፣ እሺ። እኔ ያው እንግዲህ ወደ ዋና ሀሳቤ ስገባ እንግዲህ ይሰማል ቴዲ?
ትሰማለህ፣ ትሰማለህ።
Okay፣ እሺ። እኔ ወደ ዋና ሀሳቤ ስገባ እንግዲህ በሺ የሚቆጠሩ ሰዎች፣ ቅድም ሁሌ አንተ እንደምትለው ቴዲ፣ ትላልቅ ሰዎችም መካከለኛ ሰዎችም ከፖለቲካ ከሁሉም ማህበራዊ ኑሮ ያሉ ሰዎች አጠቃላይ እዚሁ ባሉበት በዚህ ደረጃ እንግዲህ መላሸቅና መዋሸት እውነት ለመናገር ራሱን ተናጋሪውን ነው ትዝብት ውስጥ የሚከተው። የ UN ሪፖርት ብሎ የተናገረው በገዛ አንደበቱ የ UN የመጨረሻ ሪፖርት ያወጣው በኢትዮጵያ ላይ ብሎ ተናግሮ እሱ debunk ስናደርገው እጥፍ ብሎ ላንቃው ሲያዝ የአሜሪካ የውጭ ጉዳይ ሚኒስትር 2002 የተናገረው ሪፖርት ያመጣላል። ከዚህ የበለጠ የሞራል መላሸቅ ምን አለ? ከዚህ የበለጠ በአደባባይ ላይ ውሸታችሁ ሲጋለጥ debunk ስናደርጋችሁ ወደ ጆን ብሊንከን ገባችሁ። እና በዚህ አጋጣሚ እኔ የብልጽግና ሰዎች ዛሬ በምታነሱት አጀንዳ ወገባችሁ እየተመታ ነው። ብልጽግና እናተርፋለን እያላችሁ ብልጽግና ላይ እንግዲህ witness እያሰጣችሁ ነው። እስኪ ብሊንከንን ይሄ UN ሪፖርት ካወጣ በኋላ ምን እንደተናገረ እስኪ እናሰማችሁ። እንግዲህ ካመጣው አይቀር አጀንዳውን እስኪ እንግዲህ ለኢትዮጵያ መንግስት የ UN ሪፖርት ሰምቶ ሰውየው እንግዲህ 2022 ሪፖርት ሳይወጣ ነው የተናገረው። ሪፖርት ከወጣ በኋላ ደግሞ ይሄ regime ምን አይነት genocider መንግስት እንደሆነ እንግዲህ የገለጸበት እናሰማ። ሀሳብ በሀሳብ ነው debunk የሚደረገውና በዚህ ደረጃ እንግዲህ ናቸው ብልጽግና ሰዎች የሚመዙት ካርድ ራሳቸውን መልሶ ወገባቸውን የሚሰብራቸውና እውነት የብልጽግና መገምገም አለብህ ካድሬዎችን ብዬ አስባለሁ። በዚህ አጋጣሚ recommend መስጠት እፈልጋለሁ። እስኪ ብሊንከን ምን አለ እናዳምጠው በአንድ ሰከንድ።
Other democracies. The report makes clear that in 2022, in countries across every region, we continue to see a backsliding in human rights conditions, the closing of civic space, disrespect for fundamental human dignity. The report details the appalling and ongoing abuses committed by the regime in Iran against its own people. In the wake of the tragic death of Mahsa Amini, authorities have killed hundreds of peaceful protesters, including dozens of children, and have arbitrarily detained thousands. Iranian forces are using torture and gender-based violence against arrested protesters. Journalists and lawyers are harassed and preemptively detained. Sham trials and hasty executions
አሁን እንግዲህ regime ኡ በዚህ ደረጃ እንግዲህ
አካሄድ ቴዲ።
እሺ፣ አካሄድ አለ። እሺ፣ ምንድን ነው አካሄዱ?
የኢራንን ነው የሰማ ነው። Iranian forces፣ Tehranian forces እያለ ነው። ደግመህ አሰማ። ይስማ ደግመህ አሰማ።
አመጣዋለሁ በትልቁ፣ ችግር የለም።
ኢራን ሲል ሰው ኢራን እና Tehranian forces የሚለው።
አዞረዋለሁ። አዞረዋለሁ።
ማሳየት የለበትም። ድምፁን ከከፈተውን ደግሞ ይበቃናል እኮ።
ድምፁ በቂ ነው።
No, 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 ስለ no, አይ ስለ ቆይ ቆይ።
ቪዲዮ እንዳታሳዩ፣ ድምፁ ብቻ በቂ ነው።
No, አይ ቪዲዮ አይደለም ማሳየው ቴዲ፣ ይኸውልህ ጽሁፉን ነው ማሳየህ።
ዘቅ ዘቅ ድምፁን ለምን አታሰማንም? ደግሞ
In Ethiopia ትግሬ ይኸው።
Are used to further intimidate the people of Iran. The international community has come together to condemn and confront Iran's brutal crackdown and will continue to act in support of the right of the Iranian people to speak out for their fundamental freedoms. In Afghanistan, the Taliban relentlessly discriminates against
ይኸውልህ የቅድሙ የኢትዮጵያ ነበረ፣ ራሱ ነው። እዚህ ጋር እንደምታዩት አጠቃላይ ሪፖርት እየሰጠ ነው። ከዛ ጽሁፍ አለ፣ እናመጣዋለን። አንድ ሰከንድ።
And represses women and girls, so far issuing to ensure that such acts have truly ceased. The government is also holding public consultations about transitional justice, which, as I discussed with the
እንደምታዩት so በዚህ ደረጃ እንግዲህ እየወጡ እንግዲህ ሪፖርት የሚያቀርቡት በውሸት እንግዲህ ከ UN እንግዲህ ወደ የገቡበት እንግዲህ ከአንዴ ካሜራ ወደ እኔ ላዙረው። እንግዲህ የ UN ን ሪፖርት እንግዲህ ቀልብሰው እንግዲህ ወደ ብሊንከን የወሰዱት ለምን በ UN ሪፖርት ላይ ለምን አልጸናም? የ UN ሪፖርት ነው ያልከው። የ UN ሪፖርት ካልክ ማቅረብ ነው ያለብህ። እንግዲህ የ UN ሪፖርት የት አለ? ቀጥለ የብሊንከን 2022 አመጣ።
አጠቃላይ ደግሞ በ March ላይ ደግሞ የወጣው ሪፖርት አለ። አጠቃላይ ሙሉ ሪፖርት ያቀረበው በ Human Right በወጣው ነው ማለት ነው። ስለዚህ የብልጽግና ሰዎች በዚህ ደረጃ ወርዳችሁ እንግዲህ ከ UN ማለት ነው ወደ ብሊንከን ስትገቡ ትንሽ ማፈር አለባችሁ። እስኪ ውጣና አቅርብልን እስኪ የ UN ሪፖርት የት አለ? ቃል በቃል የተናገርከው ማለት ነው። ከዛ በተረፈ እንግዲህ ተደጋጋሚ እዚህ የምንሰማው ነገር no war ይላሉ። በተመሳሳይ ሁኔታ ደግሞ character assassination ያደርጋሉ። ልክ በአማራ ውስጥ ክፍፍል እንዳለ፣ የምንሳተፍበትን ዓላማ የማናቅ፣ ውጊያው እንደማይጠቅም፣ ህብረተሰባችንን ውስጥ እየበደልን እንደሆነ ይመልሱና ደግሞ ጦርነት ምን ያደርግላችኋል ይቁም ይላሉ። የዛሬ አንድ ዓመት፣ ከአንድ ዓመት almost አንድ ዓመት የሆነ ጦርነት ነው ያለው። እንግዲህ በአንድ ዓመት ውስጥ እንግዲህ በ7 ቀን ውስጥ እንጨርሳለን ያለው ጦርነት እንግዲህ አንድ ዓመት ሙሉ ያንን ጦርነት እንግዲህ መጨረስ አልቻሉም። ራሱ የፌዴራል መንግስት ነው እንግዲህ ኮሚቴ ይቋቋምልኝ ብሎ በክልሉ መንግስት አማካኝነት ወደ ድርድር የፈለገው ማለት ነው። አሁን እዚህ ጋር ሁሉም ይናገሩ ይናገሩ ነው፣ መጨረሻ ነጥብ ላይ የሚያስቀምጡት ምንድን ነው? ድርድር ነው የሚሉ። ለምን ጠመንጃችሁን አታስቀምጡም ነው የሚሉ። ግን እሱ አይደለም issue፣ እሱ አይደለም key ቁልፉ። እኛ ሁሌ የምንጠይቀውና የምንፈልገው ነጥብ የሞቱትስ ወገኖቻችን የት ነው የሚሄዱት ነው። ተጠያቂነት ሁሌ የምጠይቀው ነው። እዚህ ቤት ስለ ተጠያቂነት የሚያወራ እኮ የለም እኮ፣ justice እኮ የለም እኮ። የገደለ መንግስት ሪፖርት እንግዲህ እሱ ባቀረበው መሰረት የ UN ቅድም ሰምተናል። በኦሮሚያ፣ በአማራ ክልል፣ በትግራይ ክልል፣ በአፋር ክልል ዘር ተኮር ወንጀል ተፈጽሟል።
እሱ ጋር ማለት ነው። ምናልባት ለአድማጭ ተመልካቾች አንተም ለመስራት የፈለግከው ፖለቲካ እሱን አንተ ነው የምትነግረን። አንተም በራስህ ትክክል ነህ፣ አያና የሚሄድበት ትክክል ነው እስክትያዝ ድረስ። ቀደም ሲል ፖለቲካ ስነግራችሁ ፖለቲካ እግዚአብሔር ቃል አይደለም። እንደየሁኔታው አምታታው በከተማም ሊሆን ይችላል። አሁን አንተ የተናገርከው ንግግር አሁን በአቋም ጸንታል። ይሄን ንግግር አንቶኒ ብሊንከን የተናገሩት ንግግር በኢራንና በታሊባን አማጺዎች መካከል አስመልክቶ የተናገሩት ንግግር ነው አይደል? የመብት ጥሰቶች፣ ጾታን መሰረት ያደረጉ ጥቃቶች ብሎ የተናገሩት ኢትዮጵያን አስመልክቶ የተናገሩት ነው የምትለው አሁን ወይስ ማስተካከያ ትሰጥበታለህ?
ማስተካከያ እሰጥበታለሁ። ማስተካከያ የምሰጥበት ምንድን ነው? እዚህ ውስጥ አጠቃላይ ሪፖርት እያቀረቡ ነው። እንደምታየው ቻናል አቅርቤልሃለሁ። Watch ላይ "War crimes committed by all parties including Ethiopia, Tigray conflict, Blinken say" ብሎ የትግራይንም የአፍጋኒስታን የሁሉም ያመጣዋል። እኔ ግን የፈለግኩባት part ግን የቱ ጋር ነበረ? ይሄ genocide እንደተፈጸመ ኢትዮጵያ ላይ ማለት ነው የተናገረበትን specifically part ነው የመረጥኩት ማለት ነው።
No፣ ሙሉ ሙሉ ንግግሩ አንቶኒ ብሊንከን ስለ ኢትዮጵያ አይደለም የሚናገሩት።
ማዞርም እችላለሁ።
ለመሰለ ቢያንስ እሱን ነው አሁን genocide
አጠቃላይ ሪፖርት እያቀረቡ ነው። አዎ፣ አጠቃላይ ሪፖርት እያቀረቡ ነው። ከፈለግ 2 ደቂቃ ከሰጠኝ specifically ቦታው ኢትዮጵያ የሚለውን ነገር አውጥቼ ማሰማት እችላለሁ።
Okay፣ እሱን አውድ ለመሰለ አንተም ነገር ታማኒነት እንዳታጣ አሁን እኔ ደስ የሚለኝ ነው።
እሱ ራሱ
አሁን የእናንተ ባላንጣ ሲናገሩ በደንብ ማድመጥ እና መመዝገብ ደስ የሚለኝ ነው። ፖለቲካ የሚያዝናናኝ ነው። ንቁ ፖለቲከኛ አንተም ትይዛለህ፣ እሱም ይይዛል። ከሸወድክ ሸወድክ ነው። የሆነ ሆኖ ግን አሁን በዚህ ጉዳይ ላይ የተሳሳተ መረጃ ከሆነ ትክክለኛውን መረጃ እንድታመጣ ደቂቃ እሰጥሃለሁ። ምክንያቱም ካልሆነ ይሄ ሙሉ አረፍተ ነገሩ፣ ጠቅላላ ሙሉ አረፍተ ነገሩ ስለ ኢትዮጵያ አይደለም የሚናገሩት አንቶኒ ብሊንከን።
ይኸውልህ እኔ አሁን አመጣልሃለሁ፣ አዞራልሃለሁ። ካሜራውን ምናልባት ቻናሉን ቀየርከው እንዳትለኝ 2 ደቂቃ ሰጠኛለህ፣ እመልሰዋለሁ ቦታውን። እንደምታየው ቻናሉን ምናልባት ቀየርከው እንዳትለኝ፣ ይኸውልህ እዚሁ ራሱ ቻናል ላይ ነው የምወስዳችሁ። Watch live: "War crimes committed by all parties in Ethiopia Tigray conflict, Blinken says." So እኔ የመረጥኳት ያቺ specific part ነበረች። ከዛ ቀጥሎ ሌሎች የገባው 2 ደቂቃ ከሰጠኝ እዚሁ ራሱ ቻናል ላይ ያንን ነጥብ አመጣዋለሁ። 2 ደቂቃ ስጠኝና መለሳለሁ።
ቴዲ፣ በሚቀጥለው ተራው መናገር አይሻልም?
ይፈቀዳል?
በሚቀጥለው
No, no, no፣ አንተ የገባ በማዕከል አትግባ። በማዕከል ለምን ይገባል? ቴዲ?
ችግር የለውም። አይ።
Clarity አይደለ የተፈለገው? Clarity ውን አጽዳው እኮ እያልኩ ነው እኔ።
ችግር የለውም። በሚቀጥለው ዞሮም
ስለዚህ እኔ
አስተካክሏለሁ። አሁን ሁለቱን ደቂቃ
ይኸውልህ ቴዲ፣ በሚቀጥለው ከምደብቅ እኔ እኮ ከራሴ ደቂቃ እኮ ነው፣ ከራሴ ደቂቃ 2 ደቂቃ እኔ ልተወውና ያንን ቦታ specifically part ላውጣ። 2 ደቂቃ ስጠኝ።
ችግር የለውም።
ለምን እንደተናገርከው ስለማውቅ ነው።
Okay፣ ዞሮ እኮ ይመጣል። ይሄ የመጨረሻችን አይደለም። ሁለት ሶስት ዙር ስለሚቀረን አሁን ሀሳብን
Just ግን ቻናሉ ግን አይተዋል።
No፣ አሁን እኛ የምንፈልገው ንግግሩን አንቶኒ ብሊንከን የተናገሩት ንግግር ሙሉ ለሙሉ ስለ ኢትዮጵያ ነው ወይ ነው። በዛ መሰረት ነው የተናገርነው።
ስለ ቴሄራን ነው እሳቸው የተናገሩት።
Of course ስለ ኢትዮጵያ እንደሆነማ ይኸውልህ እኮ ቻናሉን ስከፍትልህ ጽፎልሃል። War crimes committed by all parties in
Title ኡን አይደለም። Title ኡማ ብዙ ነገር ሊሉ ይችላሉ። ወይ የኢትዮጵያ
አይ ነው title ኡን ያነበብኩልህ ምናልባት ትክክለኛውን ሳመጣልህ ሌላ ቻናል አመጣልኝ እንዳትለኝ ብዬ ነው።
በሌላ ጊዜ ስለ ኢትዮጵያ
Title ኡን ነገርኩህ።
ቆይ አሁን ችግር
No, እዛው አጠቃላይ ሪፖርት እየሰጡ ነው እሳቸው።
አሁን እኮ ችግር የለውም። አንቶኒ ብሊንከን በተለያዩ አጋጣሚ ስለ ኢትዮጵያ ተናግረዋል። አሁን የእኛ ጥያቄ ይሄ ያሰማት ድምፅ ግን specifically ስለ ኢትዮጵያ የተናገሩበት መድረክ አይደለም። ይሄ
Specifically ነው እኮ እያልኩ ነው። ለምን 2 ደቂቃ አሰጠኝም? Approve እንዳደረግልህ እኮ ነው የምልህ እኮ።
ችግር የለውም፣ ዞሮ ይመጣል። ለዛ ተዘጋጅና አሁን ለዛ ተዘጋጅና
እኔ ተዘጋጁ። አሁንም ከፈለክ 2 ደቂቃ ስትሰጠኝ ልክ እሱ እኮ ቆርጦ አይደለም መንጥሮ ያመጣት፣ ስለ UN ተናግሮ በ UN debunk ስናደርገው ቆርጦ አመጣ አይደለ? እኔም ቆርጬ ነው ያመጣኋት እንግዲህ።
አሁን እኮ ብዙ ችግር የለውም እኮ፣ ይሄ ብዙ ክርክር አይፈጅም። 2 ደቂቃ።
ስለዚህ እኔ ደግሞ ለ clarity፣ አንተ እንዳልከው ደግሞ ለ clarity ደግሞ ካስፈለገ ቻናሉን already ያሳይቻለሁ። የተናገረበትን ነጥብ point አመጣዋለሁ።
ቆይ እኔ እኮ ችግር ፖለቲካን እንዴት መስራት እንዳለብን guide እያደረኩ አይደለም። የአካሄድ ጥያቄ ከተነሳ ቀጥሎ ደግሞ የማጥራት ጥያቄ ደግሞ መጠየቁ ኃላፊነት ለኔ የኔ ነው። ገባህ አይደለም?
እሺ bravo። እንደሱ ካልክማ ቴዲ የማይሆን ወደ ሌላ ስቀጥል ነዋ። የአካሄድ ጥያቄ ከሆነ UN report ብሎ እንዴት የቢል ክሊንተን ያመጣዋል? ጠይቅልና እሱ
ቀጣይ እኮ ነው። አሁን ተረጋጋ። አሁን ይሄ ሁለቱን ደቂቃ አንተ አጠናቀውና ዳኒ፣ ይሄን ሁለቱን ደቂቃ ሀሳብን አጠቃልና በሚቀጥለው ዞሮ ሲመጣ ተዘጋጅተህ ለማሳየት የፈለኩት ቪዲዮ ይሄ ነው፣ አንቶኒ ብሊንከን የተናገሩት በዚህ ጊዜ ነው፣ ስለ ኢትዮጵያ የተናገሩት ይሄን ነው የማለት መብት የተጠበቀ ነው። አሁን
በጣም ጥሩ። እሺ፣ 2 ደቂቃ ላጠናቅቅ። እኔ እንግዲህ ያው ቴዲ እንደምታውቀው ቅድም ወንድማችን ታች ያለው UN የመጨረሻ ሪፖርት አውጥቶ ፋኖን፣ የትግራይ ኃይሎችን እንዲሁም ፌዴራል መንግስቱን ብሎ ክስ እንደዚህ ብሎ እንደዚህ XXX ብሎ ክስ መስርቷል አለ። እኔ ደግሞ እሱ የተናገረውን የ UN ሪፖርት 2 ደቂቃ ስጠኛ ቴዲ፣ በ2 ደቂቃ ነው የፈለኩትን እኮ ማውራት የምችለው አይደል?
አድርጌያለሁ። ደቂቃ ነው እኮ፣ የአንተ ደቂቃ አይሄድም። ልክ ነው። አሁን አንተ እኮ ቀደም ሲል እሱ የ UN ሪፖርት ነው አለ። ከዛ የአንቶኒ ብሊንከንን ድምፅ አወጣ። አንተ ደግሞ ያንን ተከትለህ ነው አንቶኒ ብሊንከን በዚህ ጊዜ ተናግረዋል አልክ። እሱ ደግሞ አደመጠ አደመጠና የሚናገሩትን ሲሰማ ስለ ኢትዮጵያ ወይም ደግሞ እሱ ካነሳው ጋር የሚገናኝ ነገር የለውም። ሰውየው የሚናገሩት ስለ ኢራቅና ስለ ኢራንና ስለ ታሊባን አማጺዎች ነው። እዛ አካባቢ ስላሉ ጾታን መሰረት ያደረገ ጥቃት ስለሚደርስባቸው ወገኖች ነው። ከኢትዮጵያ ጋር የሚያገናኘው ነገር የለም። በህግ አምላክ ነው ያለው። አሁን ደግሞ በህግ አምላክ የሚያስፈልግ የለም፣ ይኸው ሰውየው የተናገሩት ብለህ ራስን የመከላከል መብት የተጠበቀ ነው ነው እያልኩ ያለሁት።
ግልጽ ነው። Okay፣ እንደሱ ካልክማ አዎ ግልጽ ነው። እኔ ደግሞ ቅድም ደግሞ ለምንድን ነው ወደ ካሜራውን አዞር ወደ ቻናል ያሳየኋችሁ? ምናልባት በትክክለኛ ስለ ኢትዮጵያ የሚናገረው ለምን ቅድም እሱም ቀንጥቦ ነው ያወጣው። ቀንጥቦ ሲያወጣው እኔ ደግሞ ዋና specific የ30 ደቂቃ interview ስለነበረ፣ አጠቃላይ ሪፖርት እየሰጠ ስለነበረ፣ ምናልባት ትክክለኛ ስለ ኢትዮጵያ የሚያወራው part ሳመጣላችሁ አይ ሌላ ቻናል ላይ መጣልኝ እንዳትሉኝ ብዬ exactly ቻናሉን እንግዲህ አሳይቻችኋለሁ። ስለዚህ በሁለተኛ ዙር እድል በሚሰጠኝ ጊዜ UN ላወጣው ሪፖርት የሰጠውን statement በድጋሚ ያሰማችኋለሁ። ግን ሳሰማችሁ ግን ቻናሉን ቀይረዋል እንዳትሉኝ እዛ ቻናሉ ላይ የተጻፈውን ጽሁፍ ማስታወቂያ ያሳይቻቸው ነው እንጂ እንደዚህ አይነት የላሸቀ እንደ ብልጽግና ፖለቲካ አልሰራም እኔ። ስለዚህ እኔ አሁንም ማሰማን ካልከኝ ለማሰማት ዝግጁ ነኝ። አይ በሚቀጥለው ዙር አሰማኝ ካልከኝም አሰማለሁ።
ችግር የለውም። ራሱን ሱፍ መልበሳቸውን ራሱን ከረባት ማሰራቸውን ግን እርግጠኛ
ነኝ። ጽሁፉን No, ችግር የለም አልኩህ እኮ።
Okay፣ እሺ፣ 2 ደቂቃ አንተ ተጠቀመው አጠቃለሁ።
እሺ፣ thank you። እና ልል የፈለኩት ምንድነው፣ ብዙ ጊዜ እዚህ ጋር መጥተውን ለምሳሌ clarity እንዲኖርም ስላረክም ቴዲ በጣም አመሰግናለሁ። በዚህ አጋጣሚ እንግዲህ አብዛኞቹ አሁን እዚህ ጋር መጥተው እንግዲህ no war crime ይሉናል። ሌሎቹ ደግሞ መጥተው ደግሞ ያሌለ ነገር በአማራ ክልል ያልተፈጠረ ነገር ተፈጥሯል ይላሉ። ግን በውስጣቸው ሁሉ ነገር የማይበተቱ ስጋት ያለው፣ ድንጋጤ ያለው፣ ፍራቻ ያለው፣ የእንቅልፋቸውን በሰላም እንቅልፍ ያለመተኛት ሁኔታ ያለው፣ ያንን ነገር ደግሞ ለመሸፈን ደግሞ ያንን ነገር ደግሞ ለማስመሰል የሚሄዱበት መንገድ ምንድን ነው? ትግሉን ዝቅ አድርገው በማየት። በዚህ ደረጃማ የወደቀና የሞተ ትግል ካለን ለምንድን ነው አንድ ዓመት ሙሉ የኢትዮጵያ መከላከያ ሰራዊት መቆጣጠር ያቃተው? እንግዲህ ዘጠኝ አመራሮች አሉ፣ top አመራሮች። ከዘጠኝ top አመራሮቻችን አንድ ሰው እንኳን መያዝ አልቻለም። በአንድ ዓመት ውስጥ መያዝ አይደለም፣ አማራ ክልል ውስጥ ገብተው አመራሮቻችን አይደለም የጥፍር ቆሻሻቸው እንኳን መንካት አልቻሉም። ይሄ ሁሉ ድሮን ገዝተው ይሄ ሁሉ መከላከያ አስገብተው አንድ ፋኖ፣ ስመጥር ፋኖ መያዝ አቅቷቸዋል። አንድ ፋኖ።
ለ sample ለ example እንኳን ይዘናል ብሎ ካቴና አልብሶ ማምጣት ያቃተው መንግስት ነው የምናወራው። ስለዚህ ከእንደዚህ አይነት ከሞተ መንግስት ጋር የምንደራደርበት ምንም አይነት ሁኔታ የለንም። ከወንጀለኛ በ UN የተመሰከረበት international community በወንጀሉ የሚያውቀው መንግስት ጋር ተቀምጠን አናወራም። በመጀመሪያ እስኪ ኑና ያዙን። ይሄ ነው ምልክቱ። የአማራ ህዝብ እየደገፈን እንደሆነ የምታውቁት፣ ደጀን እንደሆነ የምታውቁት በዚህ ነው። አመሰግናለሁ።
ይሄ ነው ፖለቲካ እኮ ይሄ ነው። ሌላ ታምር የለውም እኮ። ባላንጣህም አንተም ንቁ መሆን አለብህ። በቃ መጨረሻ ላይ ህዝብ ይመርጣል የሚባለው ይሄ ነው። ህዝብ ይሰማል። ፍርዱ ለህዝብ የሚባለው ይኗል። የሚዋሸውም ይዋሻል፣ እውነት ያለውም እውነት ያወራል። ይሄ እኛ ሀገር ብቻ አይደለም፣ ባደጉት ሀገራትም ያ ነው። ግን ንቁ ፖለቲከኛ ከሆንክ፣ ማሳየት ከቻልክ፣ ውሸቱን ማጋለጥ ከቻልክ መጨረሻ ላይ አንተን chance አሰፋህ ማለት ነው። ሀሳብን የመሸጥ ነገር ነው። At the end of the day እኮ በቃ ሀሳብን የመሸጥ ነገር ነው። ከተሳካልህ አታለህ ታልፋለህ፣ ካልተሳካልህ ደግሞ ማጅራትን ትያዛለህ፣ ትወድቃለህ። ህዝብ ሌላውን ይመርጣል። እንደዛ መሰለኝ። ይሄን ነው እያደረግን ያለ ነው። ይሄን ነው የሰማችሁ ያላችሁት። ከዳኒ በሚቀጥለው መጥቶ ደግሞ ያለውን ነገር ያሰማናል። ከዳኒ ቀጥሎ ማን ነው? Okay፣ አንተ ነህ። 8 ደቂቃ አለ።
እኔ ነኝ። ሰጠኝ እድሉ። እሺ፣ አመሰግናለሁ። ያው አንዳንድ ነገሮችን እየሰማን ስለሆነ የሰላም አማራጮችን ከዘጉ በኋላ ወደ ሰላም አማራጭ ኑ የሚሉ አካላቶች አሉ። በዛ ላይ ደግሞ ስለ No War ያነሱና No War movement ን የጀመሩ ሰዎች እነ ዳንኤል ሽበሺ ጥቃት ደርሶባቸዋል ወይም ደግሞ በመንግስት እንቅስቃሴያቸውን እንዳይቆሙ push ተደርገዋል የሚል ሀሳብ ሲመጣ የነሱ የ No War movement ከኔ ይለያል፣ የእነሱ የ No War movement side የያዘ ነው ይልና የኔ war movement ይለያል የሚለው ሰውዬ ግን እዚህ ጋር መንግስትን ደግፎ ሲራኮት ታየዋል። ይሄ በጣም የሚያስቅ ነው። ምክንያቱም ያንተ ከነሱ አይለይም፣ የእነሱን እኛ ባናቅም ከነሱ ግን አይለይም። አንተም የመንግስት ደጋፊ ነህ። የመንግስት ደጋፊ የሆነ የኔ No War ይለያል፣ የእነሱ ግን መንግስትን ደግፏል ወይም ደግሞ ተቃዋሚን ደግፏል ብለህ ብትለኝ ያስቀኛል። ስለዚህ እንደዚህ አይነት ነገሮችን ብንተው። ሌላ በጣም የሚገርመኝ የሆነ side group ን ለማስደሰት ብለው ወይም ደግሞ አንዳንድ አካላቶችን እናስደስታለን ብለው ሲያስቡ ምናልባትም ቴዲ ከዚህ በኋላ ይህን ነገር ማስቆም ይኖርብሃል ብዬ አስባለሁ። የፋኖን ትግል ከቤተ ክርስቲያን ጋር መስፋት መቆም አለበት። ቅድም ይህ ልጅ አሁን ያልኩትን ሀሳብ ያነሳው ልጅ ቤተክርስቲያን ስር ተደብቆ የሚል ሀሳብ አንስቷል እና አንድ ላይ ሰፍቶ በመናገር የትግሉ አካል እንደሆነች ቤተክርስቲያን እና ለጥቃት አሁን ለሚደርስባት ጥቃት ተጋልጣ እንድትወጣ እና ጥቃት እንዲደርስባት promotion እየሰራ ስለሆነ እንደዚህ አይነት ነገር ቤተክርስቲያንን ከትግል ከታጠቀ ኃይል ጋር መስፋት ነውር ነው። ከዚህ በኋላም ሌሎችም እንደዚህ አይነት ነገር ሲሰሩ ማስቆም አለብህ ብዬ አስባለሁ። ይህን ለአንተ እንዳስተያየት ነው። አንደኛው perfect ምርጫ እንዲመጣ እንሰራለን፣ perfect ምርጫ እናመጣለን። እስከዛሬ ኢትዮጵያ ውስጥ ከተደረጉ ምርጫዎች የባለፈው ምርጫ የተሻለ ነበረ ብሎ ሳልፈልግ ነው ኮርኩሮ በጣም ያሳቀኝ።
በደንብ ለምትሰሙ ሰዎች ታጣቂዎች ቤተክርስቲያን አካባቢ ተደብቀው፣ ታጣቂዎች መስጊድ አካባቢ ተደብቀው ብላችሁ አረፍተ ነገር መሰሩ ችግር የለውም። ችግር የሚሆነው ቤተክርስቲያንን የታጣቂዎች አጋዥ አድርጋችሁ ካቀረባችሁ ነው። አሁን እያንዳንዱን ጥቃቅን ነገር አስቸጋሪ ሊሆን ይችላል። ካልሆነ ሁላችንም ልንወጣው ማንችልበት ብዙ ጥያቄ ይመዘዛል። ሆን ብዬ ስከለክላችሁ
ምሽግ እንደሆነች አድርጎ ነው ሁሉም የሚቀርጹት።
እኔ ሆን ብዬ መንገዱን ልክፈት ካልኩኝ ብዙ የሚመዘዙ ነገሮች ሊኖሩ ይችላሉ። እና አንዳንድ ነገሮች እናንተ ተባበሩኝ። አሁን ቢያንስ ከሃይማኖት ጋር ሰፍታችሁ አታቅርቡ ካልኩኝ በእስልምናውም በፕሮቴስታንቱ በኦርቶዶክሱ ለሁሉም ይሰራል። መሬት ላይ ያለው reality ግን ያ ነው ወይ ካላችሁኝ አይደለም። ምናየው ነገር ምንሰማው ነገር ላይሆን ይችላል። ቢያንስ ግን እዚህ stage ላይ ግን ስናወራ መሬት ላይ ያለው ህዝብ ከግምት አስገብተን ብናወራ ለማለት ያህል ነው። እና የምታወሩም ሰዎች ካላችሁ ምናልባት ከፖለቲካውን ከሃይማኖት ጋር ቢያንስ እንኳን እዚህ ላይ ሰፍታችሁ ባታቀርቡት ለማለት ያህል ነው። የአንተን አካሄድ ጥያቄ ገብቶኛል። Pause አድርጌያለሁ። ሰዓት እየሄደ አይደለም። ቀጥል አንተ።
አይ ሁሌ ስለሚወራ ብዬ ነው። በየዕለቱ ሁሌ ውይይት ስንመጣ የሆነ አንድ ሰው at least ያነሰዋል እና እንደዛ ባይሆን ጥሩ ነው ብዬ ለማለት ነው፣ እንዳካሄድ ነው። ሌላኛው perfect የሆነ ምርጫ ለማምጣት እንሰራለን፣ እየሰራን ነው የሚል የጨረባ ምርጫ ካካሄደ በኋላ like እኔ ኦሮሚያ ክልል ማን ነበር የተወዳደረው? Still ምርጫ ማሟያ ምርጫ አሁን ሰሞኑን ሲያደርጉ ነበር። ብዙ ብዙ ቦታዎች ላይ ምርጫ ያልተደረገባቸው ቦታዎች እንኳን ባሉበት ሁኔታ በሙሉ ድምፅ እንደተመረጠና ደረቱን ነፍቶ እስከዛሬ ከተደረገው ምርጫ perfect ነው ብሎ ማለት ከማን ጋር ነው የተወዳደርከው፣ ከነማን ከነማን ጋር የሚለውንም ጥያቄ ውስጥ ስለሚያስገባ ከዚህ በፊት የተሻሉ ምርጫዎች ጊዜዎችን ስላየን እንደዛ ብሎ ማለት ተገቢ ነው ብዬ አልልም። ይህንን ካልኩ ወዲያ አንድ የአጋች ታጋች ድራማው ተነስቶ አንድ ወንድማችን ያሰማን ድምፅ ላይ ትግሉ ተጠልፏል ብሏል። ግን ፋኖ አገተ ብሎ ግን አላለም፣ mention አላረገም፣ ስም አልጠቀሰም። ለዚህ ጉዳይ ፋኖን ተጠያቂ ማድረግ አይቻልም። ምክንያቱም መንግስት ያደራጃቸው አካላቶች አሉ ይህንን ድርጊት የሚያደርጉ። ምናልባት ከፌስቡክ ላይ screenshot ተደርጎ የተላከልኝ ነው። አረማ ምን ያህል ሊታይ እንደሚችል ግን አላቅም። እስቲ እኔ እንጃ። አንድ የመንግስት አካል ሙላት ፈረደ የሚባል የሰከላ ወረዳ ዋና አስተዳዳሪ ሐምሌ 11 2016 ዓ.ም የጻፈውን ላንብብላችሁ። ምን ይላል? የሰላም አማራጮችን ገፍቶ ፋኖ እምቢ ብሎ ወደ ትጥቅ ትግሉ የሚገባ ከሆነ ይላል፣ ከመከላከያ ሰራዊት ጋር በመተባበር የፋኖ አመራር ቤተሰቦችን በማገት ወደደም ጠላም ወደ ትጥቅ ትግሉ እንዲመጣና እጅ እንዲሰጥ፣ I mean ወደ ሰላም ድርድሩ እንዲመጣና እጅ እንዲሰጥ እናስገድዳለን ብለዋል። የማገት experience ኣቸውን በዚሁ ማየት እንችላለን። እሱንም ጀምረናል ነው የሚለው። ማገት ጀምረናል። ቤተሰቦቻችሁ ላይ እርምጃ ከመወሰዱ በፊት መታችሁ እጅ እንድሰጡ ይላል። ስለዚህ ማገት የጀመረው ከመከላከያ ሰራዊት ጋር ተደምሮ ማገት የጀመረው ራሱ መንግስት ነው ማለት ነው። ሌላው መረሳት የሌለበት የፋኖን ትግል ወደኋላ ወይም ደግሞ እስካሁን ድረስ ወደ አዲስ አበባ የምትመጡበት አቅጣጫ ላይ ናችሁ ወይ፣ ወይም ደግሞ እስካሁን ለምን እንቅስቃሴ አላደረጋችሁም ለሚለው ቅርብ ጊዜ ትናንት ትናንት ወዲያ የወጡ መግለጫዎችም አሉ። የፋኖ ምናልባት ከፋኖ ጋር ትግል የሚያደርጉ አካላት እነማን ናቸው የሚለውን ልዘርዝር። መከላከያ ሰራዊት አለ፣ ጥምር ጦር አለ፣ ልዩ ኃይል አለ፣ አድማ በታኝ የሚባል አለ፣ ጸረ ሽምቅ የሚባል አለ፣ ሚኒሻ አለ፣ ፖሊስ አለ። እነዚህ ሁሉ አካላቶች ናቸው ተደምረው እስካሁን ድረስ ያን ያህል የተባለ ጫና መፍጠር ያልቻሉት። ነገር ግን በዚሁ አጋጣሚ መልእክቱን ላስተላልፍ፣ ፋኖ መልእክት አስተላልፏል። እስከ ዛሬ ድረስ ወንድሞቻችን ናችሁ፣ እናንተ ላይ እርምጃ አንወስድም ብለን ለእነዚህ አካላት ለፖሊስ፣ ለምናምን፣ ለሽምቅ፣ ለጸረ ሽምቅ ለሚባሉት ማለት ነው ብለን እናንተ ላይ እርምጃ ወንድሞቻችን ላይ አንወስድም ብለን ከምናደርገው እንቅስቃሴ በተወሰነም ቢሆን ተገተናል። ብዙ ጊዜም ማርከን የለቀቅናቸው አባላት አሉ። ስለዚህ ከዚህ በኋላ በምንወስደው እርምጃ ወንድሞቻችን ሆናችሁ እኛን ልትገሉ የምትመጡ፣ ሲጨፈጨፉ፣ ሲገደሉ፣ ሴቶች እህቶቻችን እናቶቻችን ሲደፈሩ እያያችሁ ስሜቱ ሳይሰማችሁ ወደዚህ ትግል መታችሁ መንግስትን ደግፋችሁ እኛን የምታጠቁ አካላት ማያዳግም እርምጃ እንወስዳለን ብሏል። በዚህ አጋጣሚ ሚኒሻ በዚህ አደረጃጀት ያላችሁ አካላት ካላችሁ ንገሩና እንዲቆጠቡ ከዚህ ጉዳያቸው ብታረጉ ጥሩ ነው ብዬ እላለሁ። ሌላኛው ምናልባት it's on record ስለሆነ አንድ ወንድማችን ብሏል፣ ክልሎች በራሳቸው በጀት ፏፏቴ እየሰሩ ነው። On record ነው። ክልሎች ከዛ በኋላ ልክ ስጠይቀው ወደ አዲስ አበባ መጣ። ወደ አዲስ አበባ ነው ያልኩት አለ። ግን ሲጠቅስ ነበር እና አዳማን አንስተዋል፣ ናዝሬትን፣ ምንድነው ደብረ ዘይትን፣ ብዙ ብዙ ቦታዎችን አንስተዋል። ሌሎችንም ማለት ነው። ክልሎች በራሳቸው በጀት ፏፏቴ እየሰሩ ነው። ቅድም ምን ስንል ነበር? ክልሎች በበጀት እጥረት ደሞዝ መክፈል አቅተዋል፣ ሰዎች ምግብ መብላት አቅቷቸዋል፣ ሰራተኞች ደሞዝ አልተከፈለም እያል ክልሎችን ፏፏቴ እንዲሰሩ አድርገው አንደኛ በጀታቸውን የሚጨርሱት መንገድ በማሳመርና ፏፏቴ በመስራት ነው። ይህንን የትም ቦታ ያሉ የክልል ከተሞችን ብታዩ አሁን እንቅስቃሴያቸው እንዳለ ወደዛ ሆኗል። ችግኝ መትከል እና መንገድ መስራት በማን በራሳቸው በጀት አሁን እንደተናገረው ማለት ነው። ሌላኛው አንዳንድ ጥያቄዎችን ማንሸዋረር ይፈልጋሉ። የፌዴራል መስሪያ ቤት የሆኑትን ደሞዝ አልተከፈላቸውም። መምህራን ሲባል የ high school መምህራን አይደሉም፣ እነሱ ብቻ አይደሉም። የፌዴራል መስሪያ ቤት የሆነው ዩኒቨርሲቲ መክፈል አልቻለም። ተማሪ አልቀበል አልችልም፣ ከዚህ በኋላ በጀት የለኝም ብሏል። እያነሳን ያለነው ርዕስ አንደኛው እሱ። ሌላኛው እኔ I don't know ፏፏቴ ምን እንደሚያደርግለት እሺ፣ ምናልባት ለመዝጊያ ያው ትንሽ ላዋዛና ልውጣ። ብዙ ጊዜ ተደጋጋሚ አንድ ያየሁት አንድ ወንድማችን እታች የተቀመጠው ስሙን አልጠራም፣ ቅድም ስሜ ሌላ ቦታ ተጠርቷል ብሎ ያለ ሌላ ቦታ የኔን ስም አጥርቶ አንስቶ ያወራቸው ነገሮች በወሬ ደረጃ ሳይሆን በጽሁፍ ደረጃ ያስቀምጣቸው ነገሮች ስለነበሩ መጠየቅ ይቻላል ስላልክ ልጠይቀው። ሁለት ስም ሰጥቶኛል። አንተነህ
Crosstalk ማለት ነው።
አቤት።
ጥያቄን ታቀርብለት።
አይደለም፣ አይደለም፣ no፣ አይ ቅድም ትችላለህ ስላልክ እኔም ልጠይቀውና በራሱ ጊዜ ይመልስልኝ። አንተነህ የ PP እንትን ነው፣ cover ነው፣ undercover ነው ብሏል። ሁለት አንዴ ሁለተኛ በዛው መድረክ ላይ እዛው እያወራው ከስሩ ነው አንተነህ የሻዕቢያ undercover ነው ብሎ አለ። ሁለት ስም ሰጠኝ በአንድ መድረክ ላይ በ5 ደቂቃ ውስጥ እያወራው ባለውበት ሰዓት። እና እስቲ ቢመልስልኝ ያለው ሰውዬ ስለሚያውቀው በየትኛው እሱ PP ስለሆነ በየትኛው አደረጃጀት ውስጥ ነኝ፣ ሻዕቢያ ብሎኛል፣ በየትኛው አደረጃጀት ውስጥ ነኝ ቢነግረኝ ደስ ይለኛል። አመሰግናለሁ።
የትኛው ነኝ? ከሻዕቢያ ነኝ ከ PP ነኝ፣ ከአንዱ ጋር አሳርፈኝ ነው እያለ ነው። Okay፣ በሰዓቱ ትመለሳለህ። በተደጋጋሚ የምናገረው ይገባኛል። አሁን እየሆነ ያለውን የፖለቲካ ሁላችሁም ታውቃላችሁ። በዛም ወገን በዚህም ወገን ፖለቲካው ከሃይማኖት ጋር ተሰፍቶ የመቅረብ ነገር አለ። ቢያንስ ግን እኔ ለቤቴ ሕግ ስላለኝ በስህተት ፖለቲካውን ከሃይማኖት ጋር አርጋችሁ አታቅርቡ please። መሬት ላይ ያለ ነገር እንኳን ቢሆንም አሁን እኔ ባለሁበት በዚህ ደረጃ ላስተናግድ ማልችለው ነገር ስለሆነ ቢያንስ ያን መቅረፍ ስለምፈልግ እንደ ሕግ ስለሆነ እንደው ተሳስታችሁ ከሃይማኖት ጋር አታነካኩት ፖለቲካውን። የሆነ የሆነ እንትን ውስጥ ገብተናል። እግዚአብሔር ከዛ እስኪያወጣን ድረስ ተጨማሪ ሌላ እሳት መጨመር አያስፈልግም። እዚህ መሬት ላይ ያለ ምስኪን ህዝብ ላይ ስለት የሳለ በየቤቱ የሚቀመጥ ብዙ ህዝብ አለ። ምክንያት የሚፈልግ ብዙ አለ። ለመጨራረስ ምክንያት የሚፈልግ ደላላ አለ። ብዙ ብዙ ነገር አለ። ሊያጨራረሰን የሚፈልግ ኃይል ስላለ ኃላፊነት እንደሚሰማውን ብናወራ ለማለት ያለው ይሄ ጠንካራ ማሳሰቢያ ነው። እሺ፣ ከአንተነህ ቀጥሎ ማነው? አያና ነው።
እኔ ነኝ።